1400 ዓመታትን ወደ ኋላ እንመለስ። ያች አረቢያ በጣም ድቅድቅ ባለ ጨለማ ውስጥ ትኖር ነበር። ሴቶች እንደ ባሪያ የሚቆጠሩበት፣ ከነ ህይወታቸው የሚቀበሩበት፣ ጠንካራው የደካማውን ሀብት የሚቀማበት፣ በፈለገው ሰዓት የሚያዝበት፣ በፈለገው ሰዓት ነፍሱን የሚወስድበት በዛ ድቅድቅ ባለው የአረቢያ ጨለማ። በዛም ያህል ግን አንድ ሰው ተወለደ። ምናልባት ያ ሰው ለዘመናት ይህ ነገር በውስጡ ውስጥ comfort አይሰጠውም ነበርና ለዘመናት ይጨነቅ ነበር። ለዘመናት ብቻውን ቁጭ ብሎ ያስብ ያሰላስል ነበር። ለዘመናት አላህን ሱብሓነሁ ወተዓላ ፍለጋ በጣም ረጃጅም መንገዶች በጣም ብቻውን ሆኖ ምግብ ውሃ በሌለበት ሰዓት ያሳልፍ ነበር። ታዲያ በዛ ሁኔታ ላይ እያለ ነበር ከሰውነት ወደ ታላቅ ማንነት ሲቀይራቸው አምላካችን አላህ የመጀመሪያው መለኮታዊ ራእይ ሆኖ ያመጣው ጽሁፉ ላይ እንደሰማችሁት እቅራ ወይም አንብብ የሚል ነበር። አርካን ኢስላም ላይ የምትመለከቷቸው ከሸሃዳ ቀጥሎ ያሉት እንዳለ ዒባዳዎች በአጠቃላይ ከ13 ዓመት የመካ ቆይታ በኋላ መዲና ከተሰደዱ በኋላ የመጣ ነገር ነበር። ኢላ ሰላት። ከምንም በፊት ግን ቀድሞ የመጣ የነበረው አንብብ ወይም ኢቅራ የሚለው ነበረ። ያው ማንበብ ለማይችሉ መልእክተኛ ማለት ነው። ምናልባት ጅብሪል ዓለይሂ ሰላም የአምላክ መልእክተኛውን ሰለላሁ ዐለይሂ ወሰለም እየጨመቀ አንብብ ሲላቸው ማ አነ ቢቃሪን እኔ ማንበብ አልችልም ሲላቸው የጅብሪል መልስ መሆን የነበረበት okay ያ መሐመድ እኮ ማንበብ አይችልም ብሎ ወደ ቤቱ መመለስ ነበረበት። ወላኪን universal truth ተቀየረ። የአላህ ስብሓነሁ ወተዓላ ህግጋት ተቀየረ። لا يكلف الله نفسا إلا وسعها። አላህ አንድን ሰው አንዲትን ነፍስ ከቻለው በላይ ማስገደድ የሚባል ነገር አልነበረም። በዛ ጊዜ ላይ ጅብሪል ግን የአላህን መልእክተኛ ይጨምቃቸው ነበር። فغطني ثلاثا ይላሉ፣ ሶስት ጊዜ ጨመቀኝ። ምክንያቱም መልእክቱ አንብብ ነው። ያ ሰሐባ እነዛ ትውልዶች በእኛ ማንነት ውስጥ መናፈቅ የሚችሉት፣ እነዛ ትውልዶች ናፍቀውን እኛ በእነሱ ማንነት ስር መኖር የምንችለው እውን የነዛን ታሪክ ስናነብ ነው። كما يقول طارق السويدان، طارق السويدان ይላል إن الأمة لا تقرأ تاريخها لا يمكن أن تعرف حاضرها ولا أن تخطط لمستقبلها ይላል። አንዲት ማህበረሰብ ወይም አንዲት ህዝብ ታሪኩን የማያነብ ከሆነ፣ የዛን ትውልድ ማንነት የማያውቅ ከሆነ لا يمكن أن تعرف حاضرها አሁን ያለችበትን context ማወቅ አትችልም። ولا أن تخطط لمستقبلها future ሯንም ደግሞ ፕላን ማድረግ አይችልም ትናንትን ያላወቀ። ዛሬ ታሪክን የኋሊት የምንዳስስበት ጊዜ ነው የሚሆነው። ነሽዳ ልጋብዛችሁ። አላህ ቶፊቅ እዚህ ይገኛል። ከመድረክ ጀርባ ልበለው ከ slide ጀርባ በያው ነው። Anyways አላህ ቶፊቅን ወደዚህ ጋብዝና በጣም በዛ በሚያምር ድምፁ ነሽዳ ይጋብዘናል። የትኛውን ነው ከሷ አንደበት የምንሰማ ይሆናል። ወንድም ቶፊቅ እባክህ።
يا محمد صلى الله عليه وسلم، يا حبيبي يا محمد صلى الله عليه وسلم، ለዓለማት እዝነት የላከ መርጦ የኢስላም ጀንበር፣ ለዓለማት እዝነት የላከ መርጦ የኢስላም ጀንበር ከባዕድ አምልኮ ከጣዖት ያላቀቀ መደምደሚያው ነቢ ሕክማው የረቀቀ ከጨለማ አውጥቶ ወደ ብርሃን መሪ፣ ማናለ እንደ ረሱል፣ ማናለ እንደ ነቢ። يا محمد صلى الله عليه وسلم، يا حبيبي يا محمد صلى الله عليه وسلم، ለዓለማት እዝነት የላከ መርጦ የኢስላም ጀንበር፣ ለዓለማት እዝነት የላከ መርጦ የኢስላም ጀንበር፣ ዓለም መብቷን ሲገፍ ፍትህ ሲነፍጋት ምድር፣ ሴትን በጨቅላነቷ በቁም ሲቀብሯት ካፈር፣ ለነፍሷ ዘብ ቆሞ መብቷን አስከባሪ ማን አለ እንደ ረሱል? ማን አለ እንደ ነቢ? ያ ሙሐመድ ሰለላሁ ዐለይሂ ወሰለም፣ ያ ሐቢቢ ያ ሙሐመድ ሰለላሁ ዐለይሂ ወሰለም፣ ለዓለማት እዝነት የላከ መርጦ የኢስላም ጀንበር፣ ለዓለማት እዝነት የላከ መርጦ የኢስላም ጀንበር፣ ባርነትን ቀንበር ሰንሰለት የበጠሰ፣ ሀብታሙን ከደሃው እኩል ያደረገ፣ ሁሉን በሸሃዳ ባንድ ያስተሳሰረ ማን አለ እንደ ረሱል ፍትህ ያሰፈነ? ያ ሙሐመድ ሰለላሁ ዐለይሂ ወሰለም፣ ያ ሐቢቢ ያ ሙሐመድ ሰለላሁ ዐለይሂ ወሰለም፣ ለዓለማት እዝነት የላከ መርጦ የኢስላም ጀንበር፣ ለዓለማት እዝነት የላከ መርጦ የኢስላም ጀንበር፣ በየውመል ቂያማ በዛች በጭንቅ ዕለት ፀሐይ ስንዝር ቀርባ መዝገቡ ሲገለጥ ኡመቴን እያለ አማላጅ ጠያቂ ማን አለ እንደ ረሱል? ማን አለ እንደ ነቢ? اللهم صل وسلم على المصطفى، اللهم صل وسلم وبارك عليه يا رسول الله.
አልአኽ ቶፊቅን ከልብ አመሰገንን። በፕሮግራማችን መሀል ላይ የመጣ ይሄ በጣም በሚያምር እና ድምፀ መረዋ የሆነው ድምፁን በየመሀሉ እየመጣ የሚያሰማን ይሆናል። ለአሁኑ አመስግነናል። ወደሚቀጥለው እና እያመሰገንን የምንቀጥል ነው የሚሆነው። የአላህ መልእክተኛ ሰለላሁ ዐለይሂ ወአሊሂ ወሰለም አንድ ቀን በተቀመጡበት ሁኔታ ላይ ዓምር ብን አልዓስ ሁልጊዜ መልእክተኛውን ሲመለከታቸው መልእክተኛው ሁልጊዜ በጣም በፈገግታ ይመለከቱታል። ዓምር ብን አልዓስ በጣም ደስ ይለዋል። ሌላ ቀን ላይም መልሶ ሲመለከታቸው አሁንም የአላህ መልእክተኛ ዓምር ብን አልዓስን ሲመለከቱ ፊታቸው እንደ ለይለተል በድር ያበራል። ስለዚህ ዓምር አንድ ነገር ላይ እርግጠኛ ሆነ። የአላህ መልእክተኛ ዘንድ በጣም ተወዳጅ ሰው ማለት እኔ ነኝ አለ። ፈወላሂ እነዛ ድንቅ ትውልዶች ማለት አላህና መልእክተኛው ዘንድ በጣም ተወዳጅ ለመሆን ይለፉ ነበር። በጣም ተወዳጅ ለመሆን ይጥሩ ነበር። ተወዳጅ መሆናቸውንም አረጋግጠውላቸው አሁንም ቢሆን ተወዳጅ መሆናቸውን ሌላ ማረጋገጫን ያሹ ነበርና ዓምር ብን አልዓስ መልእክተኛው እንደሚወዱኝ አረጋገጥኩኝና ግን እስኪ ከመልእክተኛው አንደበት ልስማው ብሎ የአላህን መልእክተኛ አንተ የአላህ መልእክተኛ ሆይ አላቸው፣ መን አሐቡ ናስ ኢለይክ፣ እርሶ ዘንድ በጣም ተወዳጅ የሆነው ሰው ማን ነው? ዐምር ብን አልዓስ ቢሉት ደስ ባለው ነበር። ወላኪን በጣም ደስ የሚል መልስ መለሱለት። ቃለ አኢሻ፣ የዚህ ዘንድ በጣም ተወዳጅ ሰው ማለት አኢሻ ናት አሉ። አይሻ ማለት የመልእክተኛው ሚስት ናት። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ያገኙትን ሜትር ተጠቅመው ለባለቤቶቻቸው የነበራቸውን ፍቅር መግለጽ ይወዱ ነበርና አኢሻ አሉት። Okay፣ ከሴቶች ሊሆን ይችላል፣ ከወንዶች እንግዲህ እኔ መሆኔ ነው። ثم من يا رسول الله፣ ከዛ አንቱ የአላህ መልእክተኛ ማን ነው ሲላቸው ثم أبوها፣ ከዛማ አባቷ ይከተላል አሉት። ሶስተኛ ላይ ካልሆነ ምን ያደርግለታል? ثم من يا رسول الله፣ እንደ አንቱ የአላህ መልእክተኛ ሶስተኛስ ማን ነው ሲላቸው ثم عمر አሉት። ከጠየቀ ዑስማን ሊሉት ነው፣ አሁንም ከጠየቀ አሊ ሊሉት ነው። ስለዚህ መጀመሪያ ላይ ያሰብኩት መጀመሪያ ይወዱኛል ብዬ ያሰብኩት ይሻለኛል ብሎ ጥያቄውን እዚህ ጋር አቋርጦ ተመለሰ። ሙስተቅበል Charity and Development Social Institute ያዘጋጀው ያ ትውልድ ናፈቀ የሚል ፕሮግራም ላይ እንገኛለን። ሳዕድ ብን አቢ ወቃስ የሆነ ሌሊት ላይ እየተጓዝኩ ነበር ይላል። መንገድ ላይ እየሄድኩኝ ሳለ ዓብዱላህ ብኑ ጀህሽን አገኘሁት። ያ ሌሊት ማለት ንጋቱ የኡሑድ ጦርነት የሚካሄድበት ሌሊት ነበር። ዓብዱላህ ብኑ ጃህሽን ሳገኘው ዓብዱላህ ምን አለኝ? ሰላምታ ከተለዋወጥም በኋላ ዱዓ እናደርግምን ያ ሳዕድ አለኝ። እንዴት ብዬ የኢብኑ ጃህሽን ንግግር ተቀበልንና አንድ ዳር ተቀምጠን ዱዓ ማድረግን ተያያዝን አለ። ሳዕድ ብን አቢ ወቃስ ዱዓውን ጀመረ። ጌታዬ ሆይ፣ በነገው ጦርነት ላይ በጣም ኃይለኛ የሆነ ሰው፣ شديد بأسه شديد حرده የሆነ ሰው አገናኘኝ፣ ከሱ ጋር የምጋደለው የሚጋደለኝ አድርገው፣ በመጨረሻ ላይ ደግሞ ድሉ ለእኔ ይሁንና የምገድለው አድርገኝ አለ። ዓብዱላህ ብኑ ጃሽ አሚን አለ። ተራው የዓብዱላህ ብኑ ጃሽ ነበርና ዓብዱላህ ብኑ ጃሽ ምን አለ? ጌታዬ ሆይ፣ በነገው ዕለት ላይ በጣም ኃይለኛ የሆነ ፈርጣማ የሆነን ሰው ግጠመኝ፣ የምጋደለውም የሚጋደለኝ አድርገው፣ በመጨረሻ ላይ የሚገድለኝ አድርገው፣ ገድሎኝም አያበቃም አፍንጬንና ጆሮቼን ከጭንቅላቴ ላይ የሚያነሳና ጎምዶ የሚወስደው አድርገው። ከዛ አኺራ ላይ አግኝተህ ما بك يا عبد الله፣ ዓብዱላህ ምን ሆነህ ነው? አይንህና አፍንጫህ የታለ? ያ ጆሮህ የታለ ስትለኝ فيك وفي رسولك፣ ለአንተና ለመልእክተኛው ስል ያደረግኩት ነው። ለአንተ ፍቅርና ለመልእክተኛው ፍቅር ሲባል የተከፈለ ነው። ከዛ በኋላ ለመጡ ትውልዶችም የሚከፈል ነው። فتقول صدقت፣ የዛን ጊዜ ምን ትለኛለህ? እውነትህን ተናገርክ ያ ዓብደላህ ትለኛለህ ሲል ሳዕድ ብን አቢ ወቃስ አሚን አለ። ነጋ፣ ጦርነቱ ተካሄደ። ሳዕድ ብን አቢ ወቃስ ምን ይላል? ጦርነቱ ካበቃ በኋላ በጣም ብዙ ሰሓቦች ተረፍርፈው ነበር። አላማ في غزوة أحد ስለነበርና በዛ ጦርነት ላይ ስፈልገው ዓብዱላህ ብኑ ጃሽን አገኘሁት። وجدته مقتولا፣ ተገድሎ አገኘሁት። አይኖቹ፣ አፍንጮቹ፣ ጆሮቹ ግን እሱ አካል ላይ አልነበሩ። አጠገቡ የነበረ አንድ ዛፍ ነበር። እነዛ አካላቶቹ የሆነ ዛፍ ላይ በገመድ ተንጠልጥለው ነበር። ያ ዓብደላህ፣ ያ ሁሉ የሆነው ለአላህ ስብሓነሁ ወተዓላ ፍቅር ነበር። መልእክተኛው በዛ ጦርነት ላይ በጣም የሚወዱት አጎታቸውን አጥተው ነበር። ከማጣትም ባሻገር ኢሰብአዊ የሆነ ድርጊት ተፈጽሞበት ሰውነቱ ተቀዳዶ ተመልክተው የአላህ መልእክተኛ በጣም ተቆጥተው ነበር። ሐምዛ ጉበቱ የለም፣ ዓብደላህ ብኑ ጃሽ ጆሮቹና አፍንጮቹ የለም። ነቢዩ ዓለይሂ ሰላቱ ወሰላም እነዚህ ሁለት ትልልቅ ሰሓቦች በአንድ ጉድጓድ እንዲቀበሩ አዘዙ። በጣም በሚገርም ሁኔታ ደግሞ በዛ ጦርነት ላይ አንድ ሰሓባ ነበር፣ በጣም የሚያምር በጣም ሀብታም የሆነ ሰሓባ።
ግን ልክ እንደነዚህ ሁለት ሰሓቦች ሁለት እጆቹን አጥቶ ነበር የሞተው። መን ሁወ ሀዛ? ሙስዓብ ብን ዑመይር። ወማ አድራኩም ቢሙስዓብ። ስለ ሙስዓብ ወደ በኋላ እንዘክራለን። እነዚህ ሰሓቦች ግን ለመልእክተኛው ፍቅር ሲሉ ብዙ ከፍለዋል፣ ብዙን አድርገዋል። ሐሰን አልበስሪ ረሒመሁላህ በመልእክተኛው ባልደረቦች መካከል ከነበሩ ሰዎች መካከል እነሱ ቤት ያደጉ ሰው ነበሩ፣ ታላቅ ዓሊም። ታዲያ በአንድ ንግግራቸው ላይ ምን ይላሉ? ፈወላሂ ስብስባችሁን ለማድመቅ በየትኛውም ቦታ ላይ ስብስባችሁን ለማሳመር ካሻችሁ በዛ ቦታ ላይ የዑመርን ታሪክ ማንሳት ግዴታ ነው ይላሉ። ዑመር መን ሁወ ዑመር? ነቢዩ ዓለይሂ ሰላቱ ወሰላም መካ ውስጥ በጣም እንግልት በበዛባቸው ጊዜ፣ ጭቆናው እያየለ በሄደ ጊዜ ላይ አንድ ዱዓን አሰሙ። አላሁመ አዕዘ ሀዘ ልኢስላም ቢአሐብ ረጁለይን ኢለይክ፣ አንተ ዘንድ ከነዚህ ከሁለት ሰዎች ተወዳጅ የሆነውን ሰው ወደ ኢስላም ምራውና ኢስላምን አጠንክርለት ሲሉ ለመኑ። እነዛ ሁለት ሰዎች አንደኛው ዑመር ብን ኸጣብ ሲሆን ሁለተኛው ዓምር ብን ሂሻም ወይም አባ ጀህል ነበር። ዑመር ብን ኸጣብ ወደ ዲን ኢስላም ገባ። ወደ ዲን ኢስላም መግባቱ ይሄ ዱዓ አንድን ነገር ያመላክታል። እሱም የአላህና የመልእክተኛው ፍቅር እንደተቻሉ ይጠቁመናል። አላርዝመውና አንዲትን ታሪክ ብቻ ነግሬያችሁ ስለ ዑመር ልሂድ። ዑመር ኸሊፋ ሆኖ መዲናን በሚያስተዳድርበት ጊዜ ላይ ዓምር ብን ልዓስን የተከፈተችው ግብጽ በዑመር ጊዜ ነበርና ዓምር ብን ልዓስ የግብጽ መሪ ነበር። በዛ ጊዜ ላይ የተለመደ ባህል ነበራቸው ግብፃውያኖች። አባይ በጣም ይፈስ ይፈስና ልክ ቁጥሩ ወይም እንትኑ ብዛቱ ሲቀንስ አንዲትን ሴት ከነ ህይወቷ እዛ ባህር ውስጥ ይጨምራሉ። ዘን ያ አባይ በጣም በርክቶ መፍሰስን ይጀምራል። ዓምር ብን ልዓስ ይህን ሁኔታ በተመለከተ ጊዜ ይህን ሊያደርጉ እንደተዘጋጁ ባወቀ ጊዜ ወዲያው ደብዳቤ ለአሚር አልሙእሚኒን ዑመር ብን ኸጣብ ይጽፋል። ዑመር ይህ ነገር እንደደረሰው ወዲያው አንድ ደብዳቤ ይጽፋል። ደብዳቤው ለየት ያለ ነው። ዓምር ብን ልዓስ ደብዳቤውን የጻፈው ከራሱ ወደ አሚሩ ወደ ዑመር ብን ኸጣብ ነበር። የዑመር ደብዳቤ ግን ይለያል። ዑመር ደብዳቤውን የጻፈው ከራሱ ወደ አባይ ነበር። ወማ አድራኩም ቢአባይ። ምን ይል ነበር? من أمير المؤمنين عمر بن الخطاب إلى بحر النيل። እስከ ዛሬ ስትፈስ የነበረው በራስህ ፍቃድ ከሆነ አንፈልግህም፣ አትፍሰስ። ግን እስከ ዛሬ ስትፈስ የነበረው በአላሁ ስብሓነሁ ወተዓላ ፈቃድ ከሆነ እኛ ካንተ ጉዳይ የለንም፣ እኛ አላህን እንጠይቀዋለን አለ። ፈወላሂ ይላሉ ሙአሪኾች፣ ከዛ በኋላ ባሕሩ ኒል ሲፈስ በነበረበት condition ሳይሆን ከዛ በበለጠ እጥፍ ድርብ ያ ባህር ይፈስ ነበር። ያ ደብዳቤ ለዓምር ብን ልዓስ ደረሰው። ዓምር ብን ልዓስ ሳይከፍተው እዛ ባህር ውስጥ ጨመረው። ያ ባህር እንደ ጎርፍ ይፈስ ጀመር። ዛሬ ዑመር ቢኖር ምን ብሎ የሚጽፍ ይመስላችሁ? ለአባይ አስቡበት። ወደ ቀጣዩ ፕሮግራሜ ላልፍ ነው። እህት ሱመያ ስለ መልእክተኛው አንስታልን ነበር። አንድ ነገር ላስታውሳችሁ ወደድኩኝ። ما زلنا في ربيع المحمدي፣ አሁንም ያለነው በጣም በታላቅ ወር ረቢዕ አልአወል ላይ ነው። እንደውም ዑለማዎች ረቢዑ አልሙሐመዲ እያሉ ይጠሩታል፣ ከረቢዑ አልኡኽራ ለመለየት ሲሉ ማለት ነው። ስለዛ ሰው ምን ትላላችሁ ትለን ነበር። እውን ስለዛ ሰው ምን እንላለን? ለው ካነ አልሐቢቡ በይነና፣ ያ መልእክተኛ በመካከላችን ቢኖር ኖሮ ቢላህ ዓለይኩም ምን የሚል ይመስላችኋል? እኛን ሲመለከተን ምን feel የሚያደርግ ይመስላችኋል? እናንተ feel አድርጉ። እኔ ግን የምጠይቃቸው አካላቶች አሉኝ። አቡ ሐኒፋ፣ መሐመድ፣ لو كان محمد بيننا ماذا تقول? መልእክተኛው ቢኖር ኖሮ ምን ታደርጋለህ? አቡ ሐኒፋ ነው ስምህ እንዴ አኺ? መልእክተኛው ዛሬ እዚህ መሀል ላይ ቢኖሩ ምን የሚል ይመስላችኋል?
لو كان الحبيب بيننا፣ ያ መልእክተኛ በእኛ መሀል ቢሆን፣ እነዛን ድንቅ ትውልዶች የሚያውቀው መልእክተኛ እነዛን ሰሓቦች ባየ አይናቸው እኛን ቢመለከቱ ምን ይሉ ነበር? جل الذي بعث النبي رحيما بين الأنام محمدا وكريما ويا أيها الراجون منه شفاعة صلوا عليه وسلموا تسليما። ለምን ይሆን ስለ ሰሓቦች የሚነገረው? ለምን ይሆን ስለ ሰሓቦች የሚዘከረው? يقول أبو الحسن الندوي رحمه الله: إن سيرة الصحابة وسيرة الأنبياء رحمهم الله أقوى من مصادر الإيمان። ኢማናችንን ከምናጠነክርበት፣ ካለንበት በጣም ከወረደ ማንነት ወደ ተሻለ ምጥቀት ከምንወስድባቸው መንገዶች መካከል የሰሓቦችና የመልእክተኞችን ታሪክ ማንበብ ነው ይላሉ። ብዙዎቻችን አንብበን ሊሆን ይችላል፣ እያነበብን ሊሆን ይችላል። ግን ንባቡ እኛ ሐያት ላይ፣ እነዛ የሰሓቦች ታሪክ በእኛ ሐያት ላይ ምንም ፈጥሮ ነበር? አሁንም ጥያቄውን ለእናንተ ተዋለሁ፣ ምክንያቱም ከባድም ስለሆነ። ያ ትውልድ ናፈቀኝ ሙስተቅበል Charity and Development Social Institute ያዘጋጀው ፕሮግራም ላይ ነው የምንገኘው። ገና አልተነካም። ብዙ ሰሓቦችን እንዳስሳለን፣ ስለ ብዙ ሰሓቦች እናነሳለን። አላህ መሐመድ ሰዒድ ከፊት ለፊት ይታየኛልና እስኪ አንድ ነሽዳ ይጋብዘን። فليتفضل مشكورا።
السلام عليكم ورحمة الله وبركاته. اللهم صل وسلم على نبينا አርገን فردوس الأعلى.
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 ነቢ እንዲሉኝ እኔ የፈለግ ወገኔ ሸፈዓህ ነኝ እኔ ተጠጋ ወደኔ ጀነት ግባ በኔ። ለጀነት ድልድል የሱናውን ገድል ቀንቶኝ ሳላጎድል ነፍሴንም ሳልበድል ከአንተ አግኝቼ ድል ነው እንጂ ጭንቀቴ ዱዓ ደጅ ጥናቴ ለቀብር ረፍቴ በፊርደውስ ቤቴ በማይቀረው ሞቴ።
اللهم صل وسلم على نبينا አርገን فردوس الأعلى. اللهم صل وسلم على نبينا አርገን فردوس الأعلى.
መንገድ መንገዴ ለውድህ ለውዴ ናጠጣ ከሐውዴ እንዲሉኝ ዘመዴ ሰልዋት በመውደዴ ህመም ቢያሰቃየኝ ቢያስተኛኝ ቢያቆየኝ ወንጀል ሳያሳየኝ ከሶላት ሳይለየኝ በተውባ ያቆየኝ። اللهم صل وسلم على نبينا አርገን فردوس الأعلى.
اللهم صل وسلم على نبينا አርገን فردوس الأعلى.
ልቤ ተጠናክሮ ነፍሴ ጋር ተማክሮ ተስፋ ሳይቆርጥ አድሮ ለአላህ ፊቱን ዞሮ በምስጋና ድሮ ነቢ እንዲሉኝ እኔ የፈለግ ወገኔ ሸፈዓህ ነኝ እኔ ተጠጋ ወደኔ ጀነት ግባ በኔ። ይቅርታ ሳልጠላ ውዴታ ክጀላ ከአላህ ጥላ ሌላ የጠፋ ቀን ጥላ ለመሸለም ጥላ ቢናቅ እንኳ ክብሬ ቢከፋ ችግሬ ሀብቴ ቢሄድ ብሬ ሳልኬድ ፊቴን ዞሬ በምስጋና ድሬ መስጊድ ገብቼ የአዱንያን ወግ ትቼ ሰግጄ ቀርቼ አላህን ፈርቼ ታዝኖልኝ ወጥቼ ነቢ እንዲሉኝ እኔ የፈለግ ወገኔ ሸፈዓህ ነኝ እኔ ተጠጋ ወደኔ ጀነት ግባ በኔ። ለጀነት ድልድል የሱናውን ድል ቀንቶኝ ሳላጎድል ነፍሴንም ሳልበድል ከአንተ አግኝቼ ድል። اللهم صل وسلم على ነቢ ጎን አርገን ፊርደውስ አልአዕላ።
اللهم صل وسلم على
ነቢ ጎን አርገን ፊርደውስ አልአዕላ። اللهم صل وسلم على ነቢ ጎን አርገን ፊርደውስ አልአዕላ።
اللهم صل وسلم على ነቢ ጎን አርገን ፊርደውስ አልአዕላ።
ሽክራን። አንድ ይቅርታ፣ አንድ መንዙማ ልበልላችሁ በወሎኛ ማለት ነው። መድረክ ከተሰጠን አይቀር። ሰላቱ ረቢ ዓለይኩም ሰላሙ፣ ሰላቱ ረቢ ዓለይኩም ሰላሙ፣ ሙስጠፋ ነቢ የሙላው ኢማሙ። ሰላቱ ረቢ ዓለይኩም ሰላሙ፣ ሰላቱ ረቢ ዓለይኩም ሰላሙ፣ ሙስጠፋ ነቢ የሙላው ሰላቱ ረቢ ዓለይኩም ሰላሙ፣ ሰላቱ ረቢ ዓለይኩም ሰላሙ፣ የኔዋ ነቢ የሙላው ኢማሙ።
ኢማሙ።
ሰላቱ ረቢ ዓለይኩም ሰላሙ፣
ሰላቱ ረቢ
ዓለይኩም ሰላሙ፣ ሙስጠፋ ነቢ
የሙላው ኢማሙ።
የአቡበከር ሳሒብ የዑመር ወዳጅ የዑስማን ባለሟል የዓለይ ወንድሙ ሙስጠፋ ነቢ የሙላው ኢማሙ። ሰላቱ ረቢ ዓለይኩም ሰላሙ፣ ሰላቱ ረቢ ዓለይኩም ሰላሙ፣ ሙስጠፋ ነቢ
የሙላው ኢማሙ።
ቢላልን ያመጣው ከአርደል ሐበሻ እርግብ ያጫወተው ሲገባ ከዋሻ የአንቢዎች ኢማማ የደሃ መሸሻ ስለሱ ተማሮ አቡነ አደሙ ሙስጠፋ ነቢ የሙላው ኢማሙ። ሰላቱ ረቢ ዓለይኩም ሰላሙ፣ ሰላቱ ረቢ ዓለይኩም ሰላሙ፣ ሙስጠፋ ነቢ
የሙላው ኢማሙ።
ሙስጠፋ ነቢ
የሙላው ኢማሙ።
የኔዋ ነቢ
የሙላው ኢማሙ።
ወዳጄ ነቢ
የሙላው ኢማሙ።
ሙስጠፋ ነቢ
የሙላው ኢማሙ።
ሰዓታችሁን ከተሸማሁ
ሽክራን መሐመድ ሰዒድ። ያው እኔም መድረኩ አንዴ ከተሰጠኝ አይቀር አንድ ታሪክን ልበልላችሁ። መልእክተኛው የአይሻ ቤት ነበር ያደሩት። መልእክተኛው በጣም ብዙ ባልደረቦች ነበሯ፣ ብዙ ሚስቶች ነበሯቸውና በየተራ ነበር እነዛ ሚስቶቻቸው ቤት እየሄዱ የሚያድሩት። እዛን ቀን ተረኛ አይሻ ነበረችና አይሻ ቤት በተጋደሙበት የአላህ መልእክተኛ ትንሽ ጋደም ብለው ነቃ አሉ። አይሻ ትመለከታቸው ነበር። ነቢዩ ዓለይሂ ሰላቱ ወሰላም ወጥተው በዛ ጨለማ ጉዞ ጀመሩ። ግን ለምንድን ነው መልእክተኞችም ሰሓቦችም ከቅድም ጀምሮ ሳወሳ በጨለማ ይጓዛሉ አይደል? እንደው ትልቅ ሚስጥር አለው። መልእክተኛው አንድ ድቅድቅ ባለ ጨለማ ውስጥ ወጥተው ጉዞን ጀመሩ። አይሻ አላማራትም። ምክንያቱም ሌሎች ሚስቶች አሏቸውና ወደ እነዛ ቤት የምታቀና መስሏት አይሻ ተከትላ ወጣች። ዓለይሂ ሰላቱ ወሰላም እሳቸውን ልትከታተል ማለት ነው። የአላህ መልእክተኛ ይጓዛሉ። ከኋላ የሆነ ነገር ይከብዳቸዋል። ዞር ሲሉ ማንም የለም። አይሻ ትደበቃለች። አሁንም ይጓዛሉ። ዞር ሲሉ አይሻ የለችም። የሆነ ሰው ግን እየተከተላቸው እንደሆነ ያውቃሉ። ከዛ መልእክተኛው ብልጥ ነበሩና ደበቅ ብለው ጠበቋት። ከስታጣቸው ግራ ገብቷል። የት ገቡ ብላ እየፈለገች እያለ ወጣ ስትል ከኋላ ብቅ አሉና ምን ነው ያ አይሻ አሏት።
በጣም ደነገጠች። አይ ያ ረሱላላህ የምረዳውት ነገር ካለ ብዬ ልከተሉት ነው። የአላህን መልእክተኛ እንግዲህ ምን ያህል ያፈቅሩ ነበር እነዛ ባልደረቦቻቸውና ፍቅራቸው የሚገልጹበት method በጣም ብዙ ነበር። አንድ ጠቅሼላችሁ ወደ ኮክቴል ፕሮግራማችን እንሄዳለን። መልእክተኛው በጣም ታመዋል። በሁለት እግራቸው መሄድ አይችሉም። በሁለት ሰሓቦች ተደግፈው ካልሆነ መንቀሳቀስ አይችሉም። የአልጋ ቁራኛ ሆነዋል። በዛ ሁኔታ ላይ ኹጥባ ማድረግ ነበረባቸውና ሁለት ባልደረቦቻቸውን ጠርተው ደግፈው ኹጥባ ሚንበር ላይ እንዲያወጧቸው ጠየቁ። ሚንበር ላይ አወጧቸው። የአላህ መልእክተኛ ታመዋል። የአላህ መልእክተኛ እነዛን ሰዎች ድቅድቅ ካለ ጨለማ በጣም ወደ ብርሃናማ ወደ ሆነው ኑር የወሰዷቸው የአላህ መልእክተኛ ፊታቸው ቆሙ ምን አሏቸው? መን ኩንቱ ጀለድቱ ለሁ ظህረን ፈሃዛ ظህሪ፣ እንደው ሳላውቅ ጀርባውን ገርፌ የነበረ ሰው ካለ ይኸው ጀርባዬ አሉ። ወመን ኩንቱ ኸሰምቱ ለሁ ዕርደን ፈሃዛ ዕርዲ፣ እንደው ሳላውቅ ክብሩን አጉድፌበት የነበረ ሰው ካለ ይኸው ክብሬ። ሰከተ ልጀሚዕ፣ ሁሉም በዛ መሀል ዝም አለ። ምክንያቱም መልእክተኛው የመጨረሻ ጊዜያቸው ነው። በዛ የመጨረሻ ጊዜያቸው ላይ ማንም በቀልን አይፈልግም። ግን ከመልእክተኛው በላይ ማንም ፍትሐዊ መሪ ዓለም አስተናግዳ አታውቅም። ይህን ነገር ጠየቁ። ሁሉም ዝም አለ። ታመዋል። የመጨረሻ ህይወታቸው ላይ እንዳሉ ሰሓቦች አውቀዋል። በዚህ መሃል ግን አንድ ሰሓባችን አወጣ። እኔ ያ ረሱል፣ እኔ የአላህ መልእክተኛ በመጨረሻ ዕለታቸው ላይ ሰሓቦች ደነገጡ። ይህ ሰሃባ ዑካሻ ብን ማሊክ ነበር። አነ ያ ረሱልላህ أتذكر يوم بدر፣ የበድር ጊዜ ታስታውሳለህ? حين تسوي الصفوف፣ ሰዎች ሰልፍ በምታሰልፍበት ጊዜ በያዝከው እንጨት ወገቤ አካባቢ መተኸኝ ወጃዕተኒ አሳምመኸኝ ነበር። أريد القصاص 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 ይላቸዋል አላህ መልእክተኛ። ሰሓቦች የአላህ መልእክተኛ ላይ ይህ ነገር ሲደረግ ማየት አልፈቀዱም ነበርና ዓሊይ ረዲየላሁ ዐንሁ ልብሱን ገልጦ ወጣ። ነቢዩ ዓለይሂ ሰላቱ ወሰላም ፊዳ ሊሆንላቸው ሌለቱል ሂጅራ ላይ ሂጅራ ሊሄዱ በነበሩበት አልጋቸው ላይ ፊዳ እንደሆነላቸው ሁሉ በዛሬው ዕለት ላይ ፊዳ ሊሆንላቸው ልብሱን ገልጦ ሰጠ። ዑካሻ ነቢዩ ዓለይሂ ሰላቱ ወሰላም ከለከሉት። ከላ ያ ዓሊ፣ ይሄ አይሆንም። ዑካሻ ሄደ፣ መልእክተኛው ጋር ደረሰ። በእጁ እንጨቱን ይዟል። ነቢዩ ዓለይሂ ሰላቱ ወሰላም እንደመጡት አድርጎ ሊመታ ይጠጋቸዋል። ግን ልክ ነቢዩ ዓለይሂ ሰላቱ ወሰላም ጋር ሲደርስ ያን እንጨት ጫለው። ያን እንጨት ጥሎ ያ የተገለጠውን ገላ አቅፎ ጅስሚ ለጅስሚከ ልፊዳ፣ ጅስሚ ለጅስሚከ ልፊዳኡ ያ ረሱለላህ ይላቸው ነበር። እና እንጂ ትውልድ አይናፍቁም ቢላህ አለይኩም። ስለነዚህ ትውልድ ሊነሳ ሊወሳ አይገባም። حب الصحابة والقرابة سنة ألقاها ربي إذا أحياني، أكرم بطلحة والزبير وسعدهم وسعيدهم وبعابد الرحمن وأبي عبيدة ذي الديانة والتقى، وامدح جماعات بيعة الرضوان رضي الله عنهم ورضوا عنه. ሌሎች ታሪኮችን እንቀጥል። ሌሎች ፕሮግራሞች ሰዓታቸውን ጠብቆ ወደ እናንተ የሚደርስ ይሆናል። ገና አልተነካም። ከነዛ እልፍ አላፍ ከሆኑ ሰሓቦች መካከል አንድ ሁለቱን የጠቀስነው። ገና ብዙ እናውሳለን፣ ገና ብዙ እንዘክራለን።
አንድ ጊዜ አቡበክር ዓብዱላህ ብን አቢ ቁሓፋ አንድ የቁርአን አንቀጽ በሚሰማ ጊዜ ስቅስቅ ብሎ አለቀሰ። ያ አንቀጽ ምን ይል ነበር? ومنكم من يريد الدنيا ومنكم من يريد الآخرة። ከእናንተ መሃል ዱንያን የሚፈልግ አለ፣ at the same time ከእናንተ መሃል አኺራን የሚፈልግ ሰው አለ። ሰሓቦች አብዛኞቹ እኛ okay ሰሓቦች ነንና ወይም ደግሞ ኢማን የሚባለው ነገር አለና አኺራን ከምንፈልገው ሰዎች ልንሆን እንችላለን። بكى أبو بكر፣ አቡበክር አለቀሰ። ሰሓቦች ደነገጡ። አቡበክር ሲያለቅስ እንዴ ዱንያን ከሚፈልጉ ሰዎች ይሆናል ብሎ ጠርጥረው ነው እንዲህ አሉ። ከዛ አቡበክርን ጠየቁት፣ ما يبكيك يا أبا بكر፣ አቡበክር ምንድን ነው የሚያስለቅስህ አሉት። والله أبكاني፣ እኔማ የሚያስለቅሰኝ ይህ የቁርአን አንቀጽ እኮ የሚያወራው ዱንያን የሚፈልግና አኺራን የሚፈልግ ሰው አለ ነው የሚለው። አላህን ይፈልጋል ግን አላህን ይፈልጋል ግን አይልም ይላል። ዱንያ ላይ የነበራቸው ዓላማ የአላህ ስብሓነሁ ወተዓላ ፍቅር ለማግኘት ነው። ዱንያ ላይ የነበራቸው ግብ የአላህን ስብሓነሁ ወተዓላ ጀና ለማግኘት ነው። ጀነት ውስጥም ገብተው ያን የአላህን ስብሓነሁ ወተዓላ መልክ ለመመልከት። ያ አላህ፣ ዛሬ ይህ ፕሮግራም በሙስተቅበል Charity and Development Social Institute እየተዘጋጀ ወደ እናንተ እየቀረበ ነው። ያ ትውልድ ናፍቀኝ። ግን አንድ ጥያቄ አለኝ። ናፍቆት በእንባ ብቻ ነው የሚገለጽ? ሁላችሁም ራሳችንን እንጠይቅ። እነዛ ትውልድ ሲሰሩት የነበሩትን ትልልቅ ተግባራት ዛሬ ላይ እኛ ለምን መስራት አንችልም? እነዛም ሰዎች ናቸው፣ እኛም ሰዎች ነን። ይህ ትውልድ ከዛ ትውልድ በምን ይለያል? በእርግጥ መልእክተኛቸው በውስጣቸው ነበር። አምላካችን አላህ ደግሞ እኛን ይለናል፣ ወዕለሙ አነ ፊኩም ረሱለላህ፣ እወቁ በእናንተ መካከል መልእክተኛው አሉ። ስለዚህ ዛሬ ይህ ፕሮግራም እንዲህ በአማረ መልኩ ተሰናድቶ ወደ እናንተ እንዲቀርብ ሙስተቅበል ጀማ ፕሮግራሙን ሲያዘጋጅ የተለያዩ አጋሮች፣ የተለያዩ ስፖንሰሮች አሉት።
ተመልሰን መተናል። ክቡራን ተመልካቾቻችን፣ ሙሳ እንዳየኸው ነው። እስካሁን ድረስ በተከታታይ ስናቀርብላችሁ የነበረው ነገር ራሳችንን እንድንጠይቅ የሚያደርጉ ፕሮግራሞች ነበሩ። መቼም እነዚህ ፕሮግራም አዘጋጆችን እኛ ብቻ ሳይሆን ተመልካቾቻችን በጣም እያመሰገኗቸው እንደሚሆን ተስፋ አደርጋለሁ።
ይህ የአላህ ቃል ሐቅ ነው። ረሱል ሰለላሁ ዐለይሂ ወሰለም መላካቸው ሐቅ ነው። አሁን ካለው ተጨባጭ ሁኔታ አንጻር ረሱል ሰለላሁ ዐለይሂ ወሰለም ላይ የተለያዩ ዱላዎች ሊበዙ ይችላሉ። የተለያዩ ሰዎች ብዕራቸውን ሊያነሱ ይችላሉ፣ አፋቸውን እንደዛው ሊከፍቱ ይችላሉ። እና የረሱል ሰለላሁ ዐለይሂ ወሰለም ክብር ራሳቸው ያመጡት አይደለም፣ እኛ ሰዎች የሰጠናቸው አይደለም። እኛ እናከብራቸዋለን፣ ክብር እንሰጣቸዋለን። ግን የእሳቸው ክብር ከዚህ አይደለም። ከአርሽ በላይ ከሰባቱ ሰማያት በላይ አላህ ሱብሓነሁ ወተዓላ የሰጣቸው ክብር ነው። ስለዚህ ይህን ክብር እኛ ብንሰጣቸው ኖሮ የሰው ልጅ ማንሳት ይችል ነበረ። ግን ከሰባቱ ሰማይ በላይ የሆነው ሰባቱንም ሰማይ ሰባቱንም ምድር አዎ ከዚህ ክብር ጋር ነው የሚጋፉትና ይህንን ክብር ሊጋፉ ስለማይችሉ እኛ ማድረግ ያለብን ምንድነው? እነሱ አንድ ሙሐመድ ሰለላሁ ዐለይሂ ወሰለምን አይተው እንደሚበሳጩ ከሆነ በእያንዳንዳችን ህይወት ውስጥ ሌላ መሐመድ ሰለላሁ ዐለይሂ ወሰለምን ማሳየት፣ የእሳቸውን ፈለግ በመከተል ቢሊየን መሐመድን ማሳየት፣ የዛኔ እነሱም አንዱ መሐመድ ይሆናሉ ኢንሻአላህ።
ኢንሻአላህ አሁንም የምንለው ነገር ስለማያውቁ ነው፣ አላህ ወይ ይቅር በላቸው እያለን እነኚህን ሰዎች ደግሞ ስለ ረሱል ለማወቅ ምንጩን ማየቱ የተሻለ ነው። ከምንጩ የሚገኝ ነገርና ምንጩን ከሚያውቀው ሰው መስማት የተለያየ ነው። ከሚያውቀው ነው የምልህ፣ እንኳን ከማያውቀው። የማያውቁት ሰዎች የማያውቁትን ነገር እየጻፉ ያሉበት ወቅት ነውና ያለው ይሄ ነገር ደግሞ እንዳልከው ከሰማይ የመጣ ክብር ስለሆነ ይሄ ነገሮች በተከሰቱ ቁጥር ሌሎች ክብራቸውን እያወቁ እየሄዱ ያለበት ሁኔታ አለ። የአላህ ስራ በጣም ተአምር ነው። እንግዲህ ወደ እውነት ኑ። እውነት ምንጊዜም አትሸነፍም። አልፎ አልፎ እውነት መራራ ትሆናለች። ብትመርም መዋጡ የተሻለ ነው ባዮች ነን እኛ።
ኢንሻአላህ እንግዲህ የተወሰኑ ፕሮግራሞችን ተመልክተን እንምጣና እንዲሁ በዚሁ ዙሪያ አካባቢ የምናመሰግናቸው ሰዎችም ሊኖሩ ይችላሉ። ከፕሮግራሙ በኋላ ተመልሰን እንመጣለን። ውድ የፕሮግራማችን ተመልካቾች፣ ይህ የበረካ የእሁድ መዝናኛ ፕሮግራም ልዩ በረሱል ሰለላሁ ዐለይሂ ወሰለም ዙሪያ የተዘጋጀውን ፕሮግራም እየተመለከታችሁ ነው። አብራችሁን ቆዩ፣ ተመልሰን እንመጣለን።
በሐሴት ትቦርቃለች። ተራሮች በጅሃድ ማሸብረቅን ይናፍቃሉ። በጀነት ለተሸጡ ሰዎች መሸጫ ቦታ ለመሆን ይጓጓሉ። አየሩም በዚያ ሰው ልብ ውስጥ ገብቶ ለመውጣት ይሽቀዳደማል። መላእክት ከአደጋ ሊታደጓቸው ያንዣብባሉ። ዩኒቨርሱ ሁሉ በእነርሱ ፍቅር ተነድፎ ያለውን ሁሉ ለመስጠት ያቅሙን ለመንከባከብ ይጥራል። ጀበሉ ኡሑድን ዩሒቡና ወኑሒቡህ። ዓለም አይታው የማታውቀው ወደፊትም ልታየው የማትችለው የአላህ ፍቅር፣ የረሱሉ ፍቅር፣ የወንድማማቾች ፍቅር ሕይወት ባላቸውም በሌላቸውም ውስጥ የሚኖር ትልቅ ፍቅር በሰሃቦች ዘመን ተከሰተ። የዛኔ ዓለም ራሷ የተሰራችው ከፍቅርና ለፍቅር ትመስል ነበር። አላህ ረሂም ነው፣ ወዱድ ነው፣ ኸቢር ነው። አላህ አዛኝ ነው። እዝነቱም ከሁሉም ነገር ይበልጥ የሰፋ ነው። ኢነ ረሕመቲ ወሲዐት ኩሉ ሸይ። አላህ አፍቃሪ ነው፣ ወዱድ፣ ሊፈቀርም የሚገባው ጌታ ነው። እርሱን ማፍቀርና በእርሱ መፈቀር ደግሞ ከዓለምና በውስጧ ካሉ መልካም ነገሮች ሁሉ ከጀነት ውስጥ ከሚገኘውም ጸጋ በላይ ነው። በእዝነቱና ለፍጡሩ ካለውም ፍቅር
ክስተቶች አሉ የምንሰማቸው
ወደ ብርሃን የሚያወጣ ነብይ ላከ።
የተለያዩ ሰዎች ብዕራቸውን ላይ
የመጨረሻውም ነብይ ለዓለም እዝነት አደረገ። ወማ አርሰልናከ ኢላ ረሕመተን ሊልዓለሚን። ከእርሱም በሆነ እዝነት ለዛባ እንዲሆኑ አደረግናቸው። ፈቢማ ረሕመተላሂ ሊንተ ለሁም። ከእርሱም በሆነ ጸጋ ሰሃቦችም እጅግ እንዲፋቀሩ አደረጋቸው። ፈአስባሕቱም ቢኒዕመቲሂ ኢኽዋና። በዚህ የፍቅር ባህር ውስጥ ሰምጠው የባህሩን ወለል ከነኩ ሰሃቦች አንዱ ቢላል ኢብን ረባህ አንዱ ነበር። ቁመቱ አጭር፣ ሰውነቱ ቀጭን፣ መልኩ ጥቁርና የተናቀ ባሪያ ነበር። በኋላ ግን በነቢዩ ሰለላሁ ዐለይሂ ወሰለም እጅግ የሚፈቀር ሰሐባ። በምን ይሆን የዚያን ውድ ሰው አሽረፈል ኸልቅ ውድ ዕቃ ቀልብ መማረክ የቻለው? ምክንያቱም ኢስላም ሰዎችን የሚመዝንበት ሚዛን የተለየ መሆኑ ነው። ሚዛኑ ልዩ ባይሆን አሐድ አሐድ የሚለው ቃል ስንሰማ በናፍቆት የምናስታውሰው ከ1400 ዓመታት በላይ ተሻግሮ ልባችንን መማረክ የቻለው ቢላል ተራ ሰው ሆኖ በቀረ ነበር። እንኳን ከዘመናት በኋላ በሞተ ማግስት ባልታወሰ ነበር። ግን የኢስላም ሚዛን በዘር በሀብት ሳይሆን ለአላህና ለረሱሉ ባላቸው ፍቅር ልክ ደረጃቸውን ከፍ የሚያደርግ በመሆኑ ቢላልንም በፍቅሩ ልክ ከፍ አደረገው። እናም እኛ እንድናወድሰው ወደፊትም ሲዘከር እንዲኖር ሆነ። ቢላል ለአላህና ለረሱሉ ያለውን ፍቅር መግለጽ የጀመረው ገና ከጅምሩ ነበር። በአቡበከር ሲዲቅ አማካኝነት ኢስላምን እንደተቀበለ ፈታኝ የሆኑ ስቃዮች ይደራረቡበት ጀመር። ፍቅሩ ከደረሰበት ስቃይ በላይ ስለነበር ፈተናውን በጽናት መወጣት ቻለ። ግርፋቱና ስቃዩ ላዩ ላይ የነበረውን ፍቅር ወደ ስሩ ሰርጾ እንዲገባ አደረገው።
ልቡ ውስጥ የገባው የደስታ የፍቅር ስሜቱ እንዲግል፣ ልቡ እንዲረጋጋ፣ አካሉንም እንዲረሳ ረዳው። ስቃዩም በጨመረ ቁጥር የእርሱ ደስታ ይጨምር ነበር። በዚህ ስሜት እያለ በአላህ እንዲያጋራ ሁበል እንዲል ጠየቁት። እንኳን በዚህ አይነት ደስታ ውስጥ እያለ ስቃዩ የሚሰማው ቢሆን እንዴት ከተውሂድ በኋላ ወደ ሽርክ፣ ከብርሃን በኋላ ወደ ጨለማ ለመመለስ ልቡ እሺ ይለዋል? ቢላል ለዚህ የሰጠው ምላሽ አሐድ አሐድ የሚል ነበር። ቃሉም የተውሂድ ደውል ሆኖ ዘመናትን ተሻግሮ በህዝብ ሕሊና ውስጥ ይኖራል። ከብዙ ስቃይ በኋላ ከጨለማ ያወጡት ሲዲቅ ከዚህም ስቃይ እንዲወጣ ምክንያት ሆኑ። ቢላልን ተሰብስበው እያሰቃዩት እያለ አቡበከር መጥተው ኡመያ ሆይ ልግዛህን ብለው ጠየቁት። መግረፉ የሰለቸው ኡመያ ሁዝሁ ወለው ቢዐሽሪ ዲናር፣ በ10 ዲናርም ቢሆን እንኳን ውሰደው በማለት ለቢላል ያለውን ንቀት ለመግለጽ ተዛበተ። ሰዎች መመዘኛቸው ሲበላሽ ርካሿን የማዋደድ ውዷን የማራከስ አባዜ ይጸናወታቸዋል። ስለዚህም ይህ ታላቅ ሰው ምንም የማይጠቅም ተራ ሰው መስሎ ታየው። አቡበከርም ወላሂ በ10,000 ዲናርም ብትለኝ ገዛህ ነበር አሉት። አዎ ይህን ሰው በውድ ዋጋም ቢሆን ይገዙት ነበር። በታላቅነቱ ታላቅነቱን ውድነቱን ስለሚያውቁ። ከዚህ በኋላ ቢላል ከመንፈሳዊውም ከስጋዊውም ባርነት ነፃ ወጣ። ነፃነት ከሙሉ ስሜቱና ትርጉሙም ጋር። ይሄኔ ፍቅር ስቃዩን ወደ አስረሳው መምህሩ ሄደ። የአይኑ ማረፊያው የሆኑትን ረሱሉን ሰለላሁ ዐለይሂ ወሰለም በአይኑ ሊያይ እቅፋቸው ውስጥ ሊገባ ናፍቆቱን ሊወጣ ሮጠ። የነፃነቱን ደስታ የረሱሉ ናፍቆት ውስጡ እየተተራመሰ ረሱሉ ጋር ደርሶ ጥምጥም አለባቸው። ረሱሉም የጠፋባትን ልጅ እንዳገኘች እናት ወደዛ ወደ ውድ ገላቸው አስጠግተው ውሽቅ አደረጉት።
ምነው አይናፍቁ፣ ምነው አይናፍቁ፣ የጠፋ ጊዜ
ናፍቆቱ እንዲወጣላቸው ደጋግመው ሳሙት። ገና ከጅምሩ ቢላል የረሱሉን ልብ መማረክ መቻሉ አላህ ዘንድ ያለውን ቦታና ከናንተ ውስጥ ይበልጥ አላህ ዘንድ ተወዳጅ የሆነው ይበልጥ አላህን ፈሪያችሁ የሆነ ነው የሚለውን በተግባር ያስመሰከረ ነበር። የቢላል ሕይወት ታሪክ የሰው ልጆች እኩልነት ተምሳሌት ነበር። አንዴ አቡዘር ቢላልን ኢብኑ ሰውዳ አንተ የጥቁር ልጅ ብሎ ባርነቱን ሊያንቋሽሸው ፈለገ። ቢላል በዚህ ጊዜ ቅር ተሰኘ። እስላማዊ አስተሳሰብ ባለመሆኑም ረሱሉ ጋር ዜናው ደርሶ እርምት ሊደረግለት እንደሚገባም አመነ። ቢላልም ወላሂ ወላሂ የተናገርከውን ለሀቢቤ ለረሱል እናገራለሁ አለውና
ምነው አይናፍቁ፣ ምነው አይናፍቁ፣ የጠፋ ጊዜና ምነው አይናፍቁ።
ለረሱሉ የሆነውን ነገረ። ነብዩም በጣም ተቆጡ ሰለላሁ ዐለይሂ ወሰለም። ፊታቸውም ቀላ። አቡዘርንም ጠሩት። ወላሂ ከቁጣቸው የተነሳ ሰላም ይበሉኝ አይበሉኝ አላውቅም አለ። እንደገባም ኢነከ ማኡ ፊከ ጃሂልያ፣ አንተ የጃሂልያ ቅሬት ያለብህ ሰው ነህ አሉት።
ለምን? ሰዎችን የሚመዝንበት ሚዛን ስለተሳሳተ። ንግግሩ ሰዎች የሚለያዩት በተቅዋቸው መሆኑ ከሚገልጸው እስላማዊ አስተምህሮ ጋር ስለሚጋጭ። ጃሂልያ በሰሃቦች ውስጥ በጣም የተጠላ ነው። ከባድ ስህተት ስለሆነና ርምት ሊደረግለት ስለሚገባ ረሱሉ ሰለላሁ ዐለይሂ ወሰለም ይህንን ከባድ ቃል ለዚያ ታላቅ ሰሃባ ተጠቀሙት። በሰው ልጅ እኩልነት ተምሳሌት የሆነው ትውልድ የተገነባው እንግዲህ በዚህ አይነት አስተምህሮ ነው። ትምህርቶቹ የዘረኝነት በሽታ ላለበት ሰው አሁንም ፍቱን መድኃኒት ሆነው ያገለግላሉ። ቢላል ከረሱሉ ጋር 23 የፍቅር ዓመታትን ካሳለፈ በኋላ ከዚያ የጨለማ ሕይወት ያወጡት መምህሩ መካሪው የሆኑትና እጅግ የሚያፈቅራቸው ረሱሉ ወደ መረጡት ተሸጋገሩ። ሰለላሁ ዐለይሂ ወሰለም። ቢላል በረሱሉ ሞት ልቡ ተነካ። 23 ዓመት አይደለም አንዲት ሰከንድ እንኳን አብሯቸው የቆየ በፍቅራቸው መያዙ መሳሳቱ አይቀሬ ነው። እስከ መጨረሻው አይደለም ለጥቂት ጊዜ ከረሱሉ መለየት በጣም ከባድ ነው። ታዲያ ቢላል እንዴት ይቻለው? ቢላል ይችን ዓለም እስኪሰናበት ትዝታውን የሚቀሰቅሱበት አጋጣሚዎች በተፈጠሩ ቁጥር እንደ አዲስ ያነባ ነበር። በቢላልም ለቅሶ በአጠቃላይ ሰሃባውና ከተማው ሁሉ በእንባ ይራጭ ነበር። አንዴ አዛን ሊል ወደ ሚንበር ወጣ። ፊት ለፊት ወደ ረሱሉ ቀብር ተመለከተ። ዞር ብሎ ወደ ሚህራቡ ተመለከተ። ኢማሙ የሉም፣ ረሱሉ የሉም፣ መምህሩ የሉም፣ ወዳጁም ፍቅሩም የሉም። እንዴት ችሎ አዛን ይበል? እንዴት? ሐዘኑ በረታበት። ትዝታው ሰውነቱን ወረረው። እንደምንም ራሱን አጽናንቶ
الله أكبر
አለ ሲቃ እየተናነቀው።
أشهد أن لا إله إلا الله።
ደገመው። ከዚህ በኋላ ግን መቀጠል አልቻለም። የሚቀጥለው ቃል የጀርባ አጥንቱን ሰበረው። ቃሉን ማውጣት ተሳነው። ቃሉ በቋፍ ላይ የነበረውን ሐዘኑን፣ ፍቅሩን፣ ትዝታውን እንዲገነፍል አደረገው።
أشهد أن محمد رسول الله።
ስቅስቅ ስቅስቅ ብሎ አለቀሰ። ለቅሶውን የሰሙ የመዲና ሴቶች ሁሉ አለቀሱ። ሕፃናቱ፣ አዛውንቱ ሁሉ ተላቀሰ። ለምን ለምን? ቢላል ስላለቀሰ። የመጀመሪያው የረሱሉ ሙአዚን ረሱሉን አስታውሶ አለቀሰ። ቢላል ለረጅም ጊዜ ተንሰቅስቆ አልቅሶ መስጊዱ ላይ ተዘረረ። ኢማሙ ሞቶ ሙአዚኑ ሞቶ ረሱሉን የማግኘት ናፍቆቱ ተፈራርቀውበት ሐዘን ላይ ወደቀ። ሰሃቦችም ተጠራርተው ቢላል ሆይ ምን ሆንክ አሉት። በፍጹም አዛን አልልም አለ። አቡበከር መጡና ያ ቢላል ምን ነካህ አሉት። በአላህ ምላለሁ ከረሱሉ በኋላ ለማንም አዛን አልልም አለ። ወላሂ ላ ኡዐዚኑ ባዕደ ረሱል ሰለላሁ ዐለይሂ ወሰለም፣ ከእንግዲህ ሌላ ሰው አዛን ይበልላችሁ አለ። ከዚያም ወደ ቤት ተሸክመው ወሰዱት። ቢላል አዛኑ ሁሌም ከረሱሉ ጋር ይጋጠምባቸዋል። አዛን ሲል ውስጡ የተከማቸው ትዝታ ይቀሰቀስበታል። በአዛኑ ናፍቆቱ፣ ትዝታው ሁሉ ተጠራርተው ፊቱ ይደቀኑበታል።
በዑመር ረዲየላሁ አንሁ ዘመን ቤተል መቅዲስን ሲከፍት ሰሃቦቹ ተገኝተው ነበር። ከነርሱም ውስጥ አንዱ ቢላል ነበር። ዙር ሰላት ላይ ዑመር ኢብኑ አልኸጣብ ቢላል በአላህ ይሁንብህ በአዛንህ የመጀመሪያውን ህይወት ዘመናችንን አስታውሰን አሉት። ሰሃቦችም ቢላል ሆይ የአሚርህ ትዕዛዝ ነውና ፈጽም አሉት። ድጋሚ ትዝታውን ሊቀሰቅሱበት የፍቅሩን እሳት ሊለኩሱበት አዛን እንዲል አዘዙት። ለሁሉም ሰው ትዝታ አለው። የሰሃቦች ጣፋጭ ትዝታ ከረሱሉ ጋር ያሳለፉት ህይወት ነው። በቢላል አዛን ያኔውን ዘመን በጽኑ ህሊናቸው ሊያዳምጡት በአይነ ህሊናቸው ሊያዩት ጓጉተው አዛኑን ይጠባበቃሉ። ቢላልም የአሚሩን ትዕዛዝ ለመፈጸም ተነሳ።
الله أكبر الله أكبر።
እንዲህ በሚለው ጥሪ ሁሉንም የትዝታ ባህር ውስጥ ዘፈቃቸው። ይህኔ ከቢላል ድምፅ በላይ በሚሰማው የዑመር ለቅሶ እነዚያ ድል አድርገው የገቡ ጀግኖች ሁሉ ጡት እንደሚጠባ ሕፃን ልጅ ስቅስቅ ብለው አነቡ። አዎ የተመኙት ይህንኑ ነበር። ያ አላህ፣ ትዝታው እንዴት ጥልቅና ከባድ ቢሆን ነው ያን ሁሉ ጀግና ደክማ ያስለቀስከው። አጂብ! ረሱሉ ሐቢብ ናቸው። ልቦችን ሁሉ የሚያሸፍት ነው ፍቅራቸው። ከዚያም በኋላ ቢላል ወደ ሻም ተመለሰ። ከዚያም እያለ አንድ ቀን ረሱሉን ሰለላሁ ዐለይሂ ወሰለም በህልሙ አየ። ዛረሁ ወጅሁ ነቢይ፣ ዛረሁ ወጅሁ ሙሐመድን፣ ዛረሁ ኸይጡ ሙሐመድ። የነብዩ ፊት ጎበኘው። ቢላልም ሐቢቡን፣ መምህሩን፣ ኢማሙን አየ። ገጻቸው፣ የፊታቸው ብርሃን፣ ፈገግታቸው ሁሉ ግልጽ ሆኖ ታየው። ቢላል ሆይ አትጎበኘንም፣ ችላ አልከን። አጀርተና ያ ቢላል አላ ተዙረና አሉት። ቢላልም ረሱሉን ካየበት ጣፋጭ የህልም ዓለም ነቃ። ጊዜው ሌሊት ነው፣ ጨለማ ቢሆንስ ከኢማሙ ጥሪ ከተደረገለት በኋላ ሊቆይ ይገባዋል? በፍጹም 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 ትዝታው አይፈቅድለትምና ተነስቶ ውዱ አደረገ። የረሱሉን ቀብር ሊዘይር ጉዞ ጀመረ። እስኪደርስ ጓጉቷልና ከልቡ ጋለበ። እዚያም ፈጅር አካባቢ ደርሶ ሙአዚኑ ግን በቦታው ላይ አልነበረም። ቢላልም የሰላት ወቅት መድረሱን ካየ በኋላ አዛን ሊል ሚንበር ላይ ወጣና አዛን ማለት ጀመረ። ወአሽሀዱ አነ ሙሐመደን ረሱሉላህ፣ ወአሽሀዱ አነ ሙሐመደን ረሱሉላህ። እዚህ ጋር ሲደርስ ሲቃ ተናነቀው። ትዝታው ሁሉ ፊቱ ድቅን አለበትና አለቀሰ። ሰሃቦቹም በቢላል ለቅሶ ተቀሳቅሰው ከቀብር እንደተነሳ ሰው ግር ብለው መጥተው ተላቀሱ። አላሁ አክበር፣ አላሁ አክበር። ፍቅሩ እንዴት ቢጸና ነው!
ምነው አይናፍቁ፣ ምነው አይናፍቁ፣ የጠፋ ጊዜና ምነው አይናፍቁ። አልሐምዱሊላህ ሙስሊሞች ያረከን፣ በቁርአን በሐዲስ እውቀት የመረጥከን፣ የነቢዩን ፈለግ መርጠ ያስተማርከን፣ እዚያው ሱናው ላይ ያጠናከርከን፣ ጠብቀን ከመጥፎ ባህሪ።
አላሁ አክበር። ፍቅሩ እንዴት ቢጸና ነው!
የጠፋ ጊዜና ሐቅ ተናጋሪ፣ እባካቸው ሲባል እውነቱን መስካሪ፣ አይበጅም ባይ ሲገዳ አግባቢ መካሪ፣ ጎረቤት ሲጠፋ ውዴታ ጠንካሪ፣ ሌት ቀን ይናፈቃል የነብዩ ባህሪ። ከአንጀት አልገኝ ሲል ከልብ ሰላምታ፣ ሰው ላይ ሲጠፋ ፍቅርና ውዴታ፣ ትዕግስት ችሎ ማለፍ ወይ ደግሞ ይቅርታ የጠፋ
በዚህ ጉዳይ ሁሌ እንደ አዲስ የሚያለቅሱት አጂብ የሚያሰኝ ነው። ቢላል እንደ አዛኑን እንደ አዲስ ይጀምራል። ሲቃ እየተናነቀው ያቋርጣል። ቢላል አዛኑን እንደ አዲስ ይጀምራል። ድጋሚ ሲቃ እየተናነቀው ያቋርጣል። በዚህ ሁኔታ አዛኑን ቶሎ ጨርሶ የመጣበትን ምክንያት ነግሯቸው ወደ ሻም ተመልሶ ሄደ። ቢላል ሞት አፋፍ ላይ ያለም በልቡ የተቀጣጠለው የረሱል ፍቅር አልጠፋም ነበር። ጀነት ውስጥ ከሚገኘው ኒዕማ ሁሉ የሚያጓጓው የረሱልን፣ የአቡበክርን፣ የዑመርን ዕጣ ማግኘት ነበር። ቢላል አሁንም ጣረ ሞት ላይ ነው። ለማን ይቀራል ብላችሁ ለማን? ረሱሉስ ይህንኑ አይደል የመረጡት? ኢላ ረፊቅ አልአዕላ፣ ኢላ ረፊቅ አልአዕላ፣ ኢላ ረፊቅ አልአዕላ። ቢላልም እኮ የረሱሉን አብሮ መሆን ነው። የቢላልም እኮ የረሱልን አብሮ መሆን ይመርጣል። ወይ መከራዬ ወይ ስቃዬ አለች የህይወት አጋሩ። ወይ መከራዬ ወይ ስቃዬ አለች የህይወት አጋሩ። ቢላልን ጣረ ሞት ላይ ስታየው ቁሊ ዋ ፈርሐታ፣ ቁሊ ዋ ፈርሐታ፣ ገደን ሰአልቃ ሙሐመደን ወሰሕባ፣ ገደን ሰአልቃ ሙሐመደን ወሰሕባ።
رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. الواحد الأحد الفرد الصمد الذي لم يلد ولم يولد ولم يكن له كفوا أحد. الحمد لله، الحمد لله الذي منانا برسالة محمد صلى الله عليه وسلم، كما قال في كتابه: لقد من الله على المؤمنين إذ بعث فيهم رسولا يتلو عليهم، إلى آخر القول. أشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا حبيبي وإمامي وقرة عيني. بحبه أحببتك وبقدرته قدرتك يا الله يا رب. اللهم حبب إلينا إليك، اللهم حبب إلينا وإليك. اللهم صل وسلم وبارك على محمد وعلى آله. ثناؤهم أطر بثناء محمد صلى الله عليه وسلم. هم الصالحين، هم الميامين. وصحابته لقد سن الله في قوله وقال عليهم رضي الله عنهم ورضوا عنه.
وصحابته الذين قال فيهم والذين تبوأوا الدار الإيمان من قبلهم يحبون من هاجر إليهم ولا يجدون في صدورهم حاجة مما أوتوا ويؤثرون على أنفسهم ولو كان بهم خصاصة ومن يوق شح نفسه فأولئك هم المفلحون. بسم الله الرحمن الرحيم. فسلام الله عليكم ورحمته تعالى وبركاته. قال النبي صلى الله عليه وسلم في ذكاء أصحابه: الله الله يا الله في أصحابي. አላህ አደራ እልሃለሁ በእነዚህ ባልደረቦቼ ላይ ነበር ያሉት እኛ ታላቅ ሰው። በእርግጥ ያ ትውልድ ይናፍቃል። ያ ትውልድ ስለ እዝነትና ስለ ፍቅር የኖረ፣ የማንነትን ማማ የተቆናጠጠ፣ የስልጣኔን ካባ የደረበ፣ ስለ እውነት የበዘፈ፣ ስለ እውነት የኖረ፣ በእውነት ላይ ያደረ፣ ስለ እውነት የሞተ ያ ትውልድ እንዴት አይናፍቅም? ሐቂቃ ኡጥረ ልከላሙ ከላሚ የፋዲን። በእርግጥ ቃላቶቹ በሙሉ ተነግረዋቸዋል። የኔ ንግግር ከዚህ በኋላ ትርጉም አልባ ነው። وعلى كل حال يقول العالم الجليل أيوب السختاني: من أحب أبو بكر فقد أقام الدين، ومن أحب عمر فقد أوضح السبيل، ومن أحب عثمان والله سيتنار بنور الله، ومن أحب علي فقد استمسك بالعروة الوثقى. አቡበክርን የወደደ ሰው በእርግጥ መንገዱን በእምነቱ ላይ አቁሟል። ዑመርን የወደደ ሰው በእርግጥ አላሁ ዐዘ ወጀል የፈለገውን ቀጥተኛ መንገድ ግልጽ አድርጓል። ዑስማንን የወደደ ሰው በእርግጥ በአላሁ ዐዘ ወጀል ብርሃን ተውቧል። ዓልይን የወደደ ሰው በእርግጥ የማይበጠሰውን ገመድ ጨብጧል። هكذا قال العليم الجليل. فما بالكم بعمير؟ ከዛ በፊት አብዱላህ ብን መስዑድ እንዲህ ይለናል። ነቢይ ሰለላሁ ዐለይሂ ወሰለምን አላሁ ዐዘ ወጀል ከባሮች መካከል መረጣና ሪሳላውን አሸከማቸው። ከህዝቦች መካከል ደግሞ ሰሓቦቹን መረጠና የዚህ ታላቅ ሰው ባልደረባ የሆኑ ዘንድ ፈቀደ። አዎ፣ እነዚህ ሰዎች ማለት ያ ብቻውን በቆመበት ሰዓት፣ ያ ታላቅ ሰው ብቻውን በቆመበት ሰዓት አብሮት የቆሙ ጀግኖች ናቸው። እነዚህ ሰዎች ብሎ ማለት ብቻውን እንዳይሆን ሪሳላውን ለዓለማት ለዘመናት ተሸክመው ያቀኑ ሰዎች ናቸው። እነዚህ ሰዎች ማለት ሰዎች ሁሉ በጠፉበት ሰዓት ሰዎች ሆነው ከዛ ሰው ጋር የቆሙ ታላቆች ናቸው። ስለ እነዚህ ሰዎች ማውራት ሐቂቀተን ንግግራቸውን መናገር እንዲህ ብለዋል ማለት ከመናገር ወዲያ ምንም የለውም። ለእኛ አይነቱ ግለሰብ፣ አዎ፣ በዚህ ወቅት ምሳሌ ባጣንበት ጊዜ ንግግራችን፣ ስራችን፣ ተግባሮቻችን በሙሉ የሌሎችን ዓለማት በመሰሉበት ዘመን ላይ ሆነን ስለ እነዚህ ሰዎች ማውራት في أمس الحاجات ነው። የጉዳዮች ሁሉ የበላይ ነው። አዎ፣ ያ ትውልድ ይናፍቃል። ያ ትውልድ ስለ ብዙዎች ክብር ሲል ራሱን ሰውቷል። ስለዚህ ሪሳላ ሲል በደምና በአጥንት ላይ ተጉዟል። አዎ፣ دينك دينك لحمك ودمك። አዎ፣ ይህ እምነት ከደምህና ከአጥንትህ ከስጋህ በላይ የከበረ ነው የተባለለትን ያንን ዲን ተሸክሟል። ወላሂ እላችኋለሁ፣ ነቢይ ሰለላሁ ዐለይሂ ወሰለም በ6 ዓመት ዳዕዋ ያፈሯቸው 40 ሰዎች፣ 40፣ فما بالكم بنا፣ 40 ሰዎች በዓለም ላይ በቢሊዮን የሚቆጠሩ ሙስሊሞች እጃቸውን ዘርግተው لا إله إلا الله وأن محمدا رسول الله ይላሉ። لكن في دار الأرقم የነበሩ 40 ሰዎች حماية رسالة الله عز وجل፣ የአላሁን ዐዘ ወጀል ሪሳላ ከፍ ለማድረግ ለዘመናት ለፉ። በታሪክ الإسلام ሰሓቦች ከሰሩት ታሪክ ውስጥ እነዚህ 40 ሰዎች ብቻ 85% የእስልምናን ታሪክ ፈጽመዋል። فما بالكم 16% ነው ሰዎች contribute ያደረጉት ቀሪ ሰዎች። እነዚህ 40 ሰዎች ነበሩ የስልጣኔን ማማ በእነዛ ሰዎች ላይ ያቆናጠጡት። አዎ፣ እነዚህ ሰዎች ስለ ፍቅር ሲሉ ለፍተዋል። ስለ ፍቅር ሲሉ ኖረዋል። ስለ እዝነት ተናግረዋል፣ ተንከባክበዋል። የቅድም የቀራሁላችሁን የቁርአን አንቀጽ አላሁ ዐዘ ወጀል والذين تبوأوا الدار والإيمان የሚለውን የቁርአን አንቀጽ የወረደበትን ምክንያት ሲናገሩ እንዲህ ብለው ያወሩናል። ያ የወረደው ከአንድ ቤት ውስጥ አንድ ወቅት ነቢይ ሰለላሁ ዐለይሂ ወሰለም إذا كان في مسجده መስጂዳቸው ውስጥ እያሉ አንድ ሰው መጣባቸው። ያ የከበረ እንግዳቸውን የሚያስተናግድላቸው ሰው ፈለጉ። ያ የከበረ እንግዳቸውን የሚያስተናግድ ሰው ሲጠየቅ አንዱ ሰሐቢ አልጀሊል እጁን አወጣና ቀደመ። ነቢይ ሰለላሁ ዐለይሂ ወሰለም እድሉን ሰጡት። ወዲያው እየሮጠ ወደ ቤቱ ሄደ። ሲገባ ባለቤቱን ጠየቃት። ምን አለኛ ቤት አላት። ምንም የለም፣ ምንም የለም። ናም ዓሹ ለይሰ ሊሃዚህ ልሐያት፣ ለይሰ ሊሃዚህ ልሐያት ልፋንያ ወሊላሂ ልደርኩ ወልበቃ። አሁን እነሱ የኖሩት ለዚች ጠፊ ዱንያ አይደለም፣ ዘላለማዊ ሀያትን ፍለጋ ለተንከራተቱለት አላህ እንጂ። ቅድም ወንድማችን ዑድ ላይ የነበረውን ነገር አውግቷቸዋል። ያ ሁሉ መከራ ካለፈ በኋላ፣ ከኡሁድ ጦርነት በኋላ አላሁ ዐዘ ወጀል ሰሓቦቹን ሲወቅሳቸው ሚንኩም መን ዩሪዱ ዱንያ ወሚንኩም መን ዩሪዱ ልአኺራ፣ ከእናንተ መካከል ዱንያን ከእናንተ መካከል አኺራን ይፈልጋል ሲላቸው ሰሓቦች ሁሉ አለቀሱ። ሁሉም ለቅሷቸው ግን መሀል ላይ አንድ ነገር አስታወሰቻቸው። የተባለው እኮ ከእናንተ መካከል ዱንያን ከእናንተ መካከል አኺራን የሚፈልግ ሰው አለ ነው። ስለዚህ ወይ እኔ አኺራን እፈልጋለሁ ወይ ከአጠገብ ያለው ሰው አኺራን ይፈልጋል። አለይሰ ከዛሊክ? ነገር ግን የአቡበክር እንባ አልተቋረጠም። ما يبكيك أبو بكر، ما يبكيك؟ أشهدك بك النبي صلى الله عليه وسلم أنك في الجنة بل في الفردوس الأعلى. أثناك بقوله الله عز وجل لا تحزن إن الله معنا قد صدقت الرؤيا يا سبحان الله። አንተ እኮ ከነዛ 10 ነቢይ ሰለላሁ ዐለይሂ ወሰለም በጀነት ከመሰከሩላቸው ሰዎች ነህ አንተ ብሎ ማለት እኮ አላሁ ዐዘ ወጀል ፊ ጋር ተውር ያ ነቢይ ብቻውን እንዳይሆን ሳሂብ የሆንክለት ጓደኛ የሆንክለት ሰው ነህ። ማ የብኪክ፣ ምን ያስለቅሳል? አንተ ደግሞ አልሰማችሁም እንዴ? አላሁ እኮ ዐዘ ወጀል ያለው ሚንኩም መን ዩሪዱ ዱንያ ወሚንኩም መን ዩሪዱ ልአኺራ፣ አኺራን የሚፈልግ አለ አለ እንጂ እኔን የሚፈልግ ሰው አለ አላለም። እኔ የምፈልገው አርጁ ላህ ለዘተ ነዘር ኢላ ወጅሂ ልከሪም፣ የአላህን ፊት መመልከት ነው። هذا هو النبي። አሁን እነዚህ ሰዎች ለዚህ ነበር የኖሩለት። ያ ሰው ቤቱ ገባ፣ ምንም የለኝም አለችው። ከቤቱ የነበረውን ምግብ ግን ለአንድ ሰው የሚበቃ ነበር። አሁን የነቢይንስ እንግዳ መመለስ አልችልም። አለኝ ብያለሁ፣ የለኝ አልልም፣ የለኝም አልልም። ልጆቻችንን አባብለሽ እያለቀሱም ቢሆን ቀድመሽ አስተኛቸው። ከዛም ቀስ ብለሽ እንደሌላ አድርገሽ ኩራዙን አጥፊው፣ ምግቡንም አቅርቢ። እኔና አንቺ እንደምንበላ መስለን ድምፅ እናወጣለን። በዛ ወቅት ያ እንግዳ ይበላል፣ ሲበቃው ይበቃዋል አላት። አላሁ ዐዘ ወጀል ሊሃዚህ ልቀውል ልዓጂብ ወሊልዓመል ልከሪም፣ እዚህ ታላቅ ስራ አላህ ከሰማየ ሰማያት ቃልን አወረደ። ወዩእሲሩነ ዐላ አንፉሲሂም ወለው ካነ ቢሂም ኸሳሰቱን፣ ለነሱ እጅግ በጣም አስፈላጊ እንኳን ቢሆን ወንድሞቻቸውን ያስቀድማሉ። አው ለነሱ አስፈላጊ ቢሆን የነሱን ጓደኞች ያስቀድማሉ። የነቢይን እንግድነት ያስቀድማሉ። ለነሱ ዳር አልአኺራ ታላቅ ነገር ነው። هذا ما قال الله عز وجل ليس من الله عز وجل ويؤثرون على أنفسهم ولو كان بهم خصاصة አላቸው። እነዚህ ሰዎች ፍትህ አይወራም። ነግሬያችሁ አልጨርሰውም። ገላ ሴት ነበረች። فما بالكم بخديجة حينما قال الله عز وجل لنبيه صلى الله عليه وسلم يا أيها المزمل قم الليل إلا قليلا። الله عز وجل አንተ ተከናናቢ ነቢይ ሆይ ቁም፣ የሌሊቱን ግማሽ ቁም፣ ከግማሽ በታች ተኛ እንጂ ቁርአንን አዘውትረህ ቅራ ባላቸው ሰዓት አብራቸው የቆመችው ማን ነበረች? ألم تكن خديجة بنت خويلد الذي قال نبينا محمد صلى الله عليه وسلم فيها؟ النبي صلى الله عليه وسلم ስለ እሷ ሲያወሩ እንዲህ ይላሉ። ሰዎች ሁሉ በዋሹኝ ሰዓት እሷ እውነት ነህ አለችኝ። ሰዎች ሁሉ ቢያባሩኝ እሷ ተቀብላ አስተናገደችኝ። ሰዎች ሁሉ ገንዘባቸውን ቢከለክሉኝ እሷ ገንዘቧን ሰጠችኝ። ሰዎች ሁሉ ቢያርቁኝ እሷ ግን በእቅፏ ስር አኖረችኝ። ካነት ኸዲጀቱ አላሁ ዐዘ ወጀል ብለህ በላት አላቸው ጅብሪል ዓለይሂ ሰላም ልኮ፣ ብለህ በላት إن ربك يقرأ السلام عليك الله عز وجل من فوق سبع سماوات በአንቺ ላይ ሰላምታ ልኳል አላት። ኸዲጀት ፈማ ባሉኩም ለእሷ በጀነት ውስጥ ቤት አለላት አላሁ ዐዘ ወጀል የገነባላት ምን በውስጡ መሰልቸት የሌለበት ወጥቶ መቅረት እንጂ መግባም ገብቶ መቅረት እንጂ መውጣት የማይታሰብበት ቤት አላሁ ዐዘ ወጀል አዘጋጅቶላታል ለኸዲጀቱ ቢንት ኹወይሊድ። فما بالكم بكم، فما بالكم بنا؟ كانت صحابة رسول الله صلى الله عليه وسلم هكذا። ለነቢያቸው የነበራቸው ፍቅርማ አይነገርም። ነቢይ ሰለላሁ ዐለይሂ ወሰለም አንድ ወቅት ቁጭ ብለው መስጂዳቸው ውስጥ እያሉ እንዲህ የሚል ንግግር፣ እንዲህ የሚል ሰሓቢ መጣላቸው። النبي يا نبي الله، يا سيدي، يا حبيبي، يا قرة عيني، فداك أمي وأبي። መጣና ያ ነቢይ አላህ፣ አንተ ዘንድ ቁጭ ብዬ ባለሁበት ሰዓት ሁሉን ነገር አስታውሳለሁ፣ ስለ ጀነቱም ስለ ጀሃነሙም። ወላሂ ተመልሼ በወጣው ሰዓት ግን አንተም መለየት አልችልም። አሁንም ተመልሼ መጣና አጠገብህ እቀመጣለሁ። ወላሂ الآن اليوم تذكرت اليوم الذي تفارق عني። አላሁ ዐዘ ወጀል አንተን ከኔ የሚለይበትን ቀን አስተዋልኩ። አንተ تكون في الفردوس الأعلى وأنا أكون دون ذلك። እኔ ከሱ በታች ነኝ፣ አንተ የምትሆነው ፍርደውስ አልአዕላ ውስጥ ነው፣ እኔ ከዛ በታች ነው ብገባም እንኳን ያኔ ግን እንዴት እንደማገኝህ እንዴት ላጣህ እንደምችል ሳስበው አልቻልኩም። ወደ አንተ እየሮጥኩ መጣው አለ። ወላሂ ማ ቃለ ነቢይ ሰለላሁ ዐለይሂ ወሰለም ከሊማ፣ ነቢይ ሰለላሁ ዐለይሂ ወሰለም አንዳች ነገር አልተናገሩም፣ አይችሉም። የዚህን አይነት የፍቅር ተምሳሌታዊ ንግግር መልስ መስጠት አይችሉም። ነቢይ አላህ ሰለዋቱ ረቢ ወተስሊማቱ ዐለይህ። አላሁ ዐዘ ወጀል ሚን ፈውቅ ሰብዕ ሰማዋት ግን ቃሉን አወረደ። ቃል ወመን ዩጢዕ ላህ ወረሱል ወመን ዩጢዕ ላህ ወረሱል፣ አላህና መልእክተኛውን የታዘዘ ሰው ከነሱ ጋር ለእነርሱ ብሎ የኖረ ሰው አለ አላህ፣ ፈኡላኢከ መዐ አለዚነ አንዐመ አላሁ ዐለይሂም ሚነ ነቢይን ወስዲቂን ወሹሃዳኢ ወሐሱነ ኡላኢከ ረፊቃ፣ ወሐሱነ ኡላኢከ ረፊቃ። ወመን ዩጢዕ ላህ ወረሱል፣ አላህና መልእክተኛውን የታዘዘ ሰው አለ እነዛ የአላህ ጸጋ ከዋለባቸው ሰዎች ጋር ነው። ከነማን? ከነዛ ከእውነተኞቹ ከሚስሊ አቡበክር ስዲቅ፣ ከነዛ ከሹሃዳዎቹ ከሚስሊ አብዱላህ ብን ጀሕሽ፣ ከነዛ በሱ መንገድ ላይ ህይወታቸውን ገንዘባቸውን ከሰጡት ምን አብዱራህማን ብን ዐውፍ፣ በል ከነቢያቶቹም ጋር ነው። እነሱን መጎዳኘት ምንኛ አማረ አለ። ወሐሱነ ኡላኢከ ረፊቃ ቃለ አላሁ ፊህም። በእርግጥ አላሁ ዐዘ ወጀል በዚህ መንገድ ላይ የሰጡትን ጂሃድ፣ ለዚህ መንገድ ብለው የኖሩትን ልፋት ዝም አላላቸውም። ፈማ ወሀኑ ለማ አሳበሁም ፊ ሰቢልላህ ወማ ደዑፉ ወማ ስተካኑ። ወላሂ በመንገዱ ላይ በደረሰባቸው ችግር አላዘኑም፣ አልሰለቹም፣ ደከመኝ አላሉም፣ ወደኋላም አልተመለሱም፣ ለፉ። ወዙልዚሉ ሐታ የቁለ ረሱል ወለዚነ አመኑ ማዕህ መታ ነስሩላህ። ተፈተኑ፣ እግራቸው ብርክ እስከሚይዘው ተፈተኑ። النبي صلى الله عليه وسلم مع أصحابه الكرام. هذا هو النبي، هذا هو الصحابة رسول الله صلى الله عليه وسلم። ታዲያ ያ ትውልድ እንዴት አይናፍቅም? ያ ትውልድ እንዴት አይነገርለትም? ያ ትውልድ እንዴት አይወራለትም? እኽዋኒ ወአኸዋት፣ ወንድሞቼና እህቶቼ፣ ስለዛ ትውልድ ስናስብ አእምሯችን ውስጥ ሊመጣ የሚገባው ግን ለቅሷቸው ብቻ አይደለም። ስለዛ ትውልድ ስናስብ ስለነሱ በማሰብ ልቦቻችን ብቻ አይደለም ሊጓዙ የሚገባው፣ እግሮቻችንም አእምሮቻችንም ተግባራቶቻችንም። እነሱ ይህን ሪሳላ ተሸክመው ለዘመናት እንዳስተላለፉት እኔና እናንተም ይህን ሪሳላ የመሸከም እድል አላህ ሰጠን። ሊአን ነኩን ማ ሃኡላ፣ ከነዚህ ሰዎች ጋር እንድንሆን አላህ ፈቀደ። የፈቀደውን ነገር ላለመቀበል እጆቻችንን ወደኋላ መመለስ ለምን? የፈቀደውን ነገር ላለመውሰድ ልቦቻችንን መዝጋት ለምን? የፈቀደውን ነገር ላለመውሰድ አእምሮቻችንን ክፍት አለማድረግ ለምን? ለምን ያ እኽዋ ወልአኸዋት? الነቢይ ሰለላሁ ዐለይሂ ወሰለም እኮ የተባሉት ወሐሱነ ኡላኢከ ረፊቃ፣ መጎዳኘት ምንኛ አማረ፣ ምንኛ በእነዚህ ሰዎች በቃ ነበር። እኽዋን፣ እነዚህን አካላት መውደድ ነቢይ ሰለላሁ ዐለይሂ ወሰለምን መውደድ ነው። እነዚህን አካላት ማክበር ነቢይ ሰለላሁ ዐለይሂ ወሰለምን ማክበር ነው። ከማ ቃለ ነቢይ ሰለላሁ ዐለይሂ ወሰለም መን አሐበ አስሓቢ ፈቀድ አሐበኒ፣ ሰሓቦችን የወደደ በእርግጥ እኔን ወዶኛል። አሸሃደቱ ለሁም ጀሚዓን ቢልጀና ግድ ነው። ለእነዚህ ሁሉ ሰዎች በጋራ ጀነትን መመስከር ግድ ነው።
هكذا كان صحابة رسول الله صلى الله عليه وسلم። የነቢ ስ ሰለም ሰሓቦች እንዲህ ነበሩ፣ እንዲያ ነበሩ፣ እንዲህ ነበሩ፣ እንዲያ ነበሩ። ብዙ አይጠቅም። እነሱን ሪሳላ መሸከም ግን በዚህ ማህበረሰብ ላይ የተጣለ ታላቅ ማንነት ነው። አላህ ካልተሸከመን إنه كان ظلوما جهولا ብሏል። በዳዮችና መሀይማን ናችሁ ብሏል። አዎ፣ በዳዮችና መሀይማን ከሚለው ቃል ለመውጣት እነዚህ ማህበረሰቦች ሪሳላ መሸከም በእያንዳንዳችን ላይ ግድ ነው። هذا هو الله أعلم وبالله التوفيق والسلام عليكم ورحمة الله።
بسم الله، الحمد لله وكفى وسلام على عباد الله الذين اصطفى وبعد، السلام عليكم ورحمة الله وبركاته። ዛሬ ዓለማችን ላይ የምናየው የምንሰማው ክስተቶች በጣም አስደንጋጭና አሳዛኝ ናቸው። በየቦታው ግድያ፣ ስደት፣ የደም ጎርፍ፣ ስጋት፣ ጭንቀት፣ ፍርሃት፣ ረሃብ ሰፍኗል። በመካከለኛው አፍሪካ አሰቃቂ ጭፍጨፋና ግድያ አይተናል፣ ሰምተናል። ግብፅ ራቢዓ ላይ ሙስሊም ሙስሊም ወንድሙን እንደ አረም ጨፍጭፏል። ሶማሊያ አሰቃቂ ረሃብ አሁንም እየቀጠፋቸው ነው። ማቆሚያ ያጣው የፍልስጤም ሮሮ፣ ሌላም ብዙ የምናያቸው የምንሰማቸው ሙሲባዎች ምን ያህል የሰው ደም እንደረከሰ ፍንትው አድርገው ያሳዩናል። አንዳንዱማ በ1 ሚሊዮን የሚቆጠር ህዝብ ጨፍጭፎ ሰላም ለማስከበርና ለደህንነቴ ነው ይላል። እንዲህ ባለ መተዛዘን መተሳሰብ በጠፋበት፣ ስለ ግል ጥቅም ብቻ በሚኖሩበት፣ ከምስራቅ እስከ ምዕራብ ሙሲባ በበዙበት ዓለም ውስጥ መኖር እጅጉን ይጨንቃል። ግና ሐቢቢ አንድም መጽናኛ መንገድ ጠቁመውናል። እኔም ዛሬ ያለንበትን መራርና አሳማሚ ተጨባጭ የሚያስረሳ እንድንጽናና የሚያደርገን አጠር ያለ ጽሁፍ ይዤ ቀርቤያለሁ። መጀመሪያ ሐዲሱን ላስታውሳችሁ። መልእክተኛው ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ እናንተ ሰዎች ሆይ ከእናንተ አንዳችሁ ሙሲባ ሲደርስበት በእኔ የደረሰበትን ሙሲባ ያስታውስ፣ ይጽናና። የእኔ ኡማ እኔን ከማጣት የበለጠ ምንም አይነት ሙሲባ ላይ አልወደቀም። ጠዋትና ማታ የመገናኛ ብዙሃን የሚዘግቡልንን የፈሰሰ ደም፣ ግድያዎች፣ ዝርፊያዎች፣ ረሃቦች፣ የህፃናት ለቅሶ፣ ባሎቻቸውን ያጡ ሴቶች እንባ፣ ምናልባትም የሐቢብን ሞት ስናስታውስ እንጽናና ይሆናል። አጎታቸው አባስ ረዲየላሁ አንሁ መጥቶ መሬት በጠንካራ ገመዶች ተይዛ ወደ ሰማይ ስትጎተት በህልሙ እንዳየና ፍቺው ምን እንደሆነ ረሱል ሰለላሁ ዐለይሂ ወሰለምን ጠየቃቸው። ይህ ህልም ከወንድምክ ልጅ ሞት ውጪ ምንም ሊሆን አይችልም። በዚህው ዓመት ጅብሪል በዓመት አንድ ጊዜ ብቻ ሙራጃ ያስደርጋቸውን የነበረ ቁርአን ሁለት ጊዜ ተመላልሶ ሙራጃ ማስደረጉንና ይህም የእርሳቸው ሞት መቅረቡ እንደሆነ ለልጃቸው ፋጢማ ነገሯት። ፋጢማ ተንሰቀሰቀች። ከቤተሰቦቻቸው መጀመሪያ እርሷ እንደሚከተሏት ነግረው አበሰሯት። አሁንም በዚሁ ዓመት ሙዓዝ ብኑ ጀበል ወደ የመን ሲልኩት የፈረሱን ልጓም ይዘው እየሸኙት እንዲህ አሉት፣ ሙዓዝ ሆይ ከዚህ በኋላ አንገናኝም። ምናልባትም ስትመለስ ቀብሬንና መስጂድን ነው የምታገኘው አሉት። ሙዓዝ በጣም አለቀሰ። ሐቢቢም ሰለላሁ ዐለይሂ ወሰለም አልቻሉም። አብረው ተላቀሱ፣ ተለያዩ። ዲኑ ሊሞላ የሐጅ ስነ ስርዓት ብቻ ነበር የቀረው። ይህንንም ሰሓቦቻቸውን በደንብ እንዲማሩላቸው ፈልገው خذوا عني مناسككم فإني لا أدري لا أحج بعد حجتي هذه፣ አረፋ ላይ ቆመው የሐጅ ስነ ስርዓትን ከኔ እዩ፣ ተማሩ፣ ከዚህ በኋላ ሐጅ ማድረግ አይመስለኝም እያሉ የሐጅ ስነ ስርዓትን በደንብ ሲያስተምሯቸው ነበር ለሰሓቦች። እዛው በቆሙበት አረፋ ላይ اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا፣ ዛሬ ሃይማኖታችሁን ሞላሁላችሁ ከሃይማኖትም እስልምናን ወደድኩላችሁ የሚለው የቁርአን አያ ወረደ። ይህ አያ ሲወርድ እንባዎች ሊገቱ አልቻሉም። ምክንያቱም መሙላት ጉድለትን ነው የሚያስከትለው። የጉድለቱ መጀመሪያ ሐቢቢን ሰለላሁ ዐለይሂ ወሰለም ማጣት ነው። فداك أبي وأمي يا رسول الله። ነብዩም አራፋ ላይ ንግግር አድርገው ሲጨርሱ ከ100,000 በላይ ለሚሆን ሰሓቦች መልእክቴን አድርሻለሁ ጥያቄያቸው ነበር። ሰሓቦች አዎን ብለው መለሱላቸው። ሐቢቢ ግን ነገ አላህ ዘንድ ምን ብለው እንደሚመሰክሩላቸው ማወቅ ፈለጉ። ያን ብርቅዬ ትውልድ ነገ አላህ ፊት ስለ እኔ ምን ብላችሁ ነው የምትመልሱት አሏቸው። መልእክቱን አድርሷል፣ አማናውን ተወጥቷል። يا رب نقول يا رب إنه بلغ الرسالة وأدى الأمانة ونصح للأمة وكشف الله به الأمة تركنا على المحجة البيضاء ليلها كنهارها لا يزيغ عنها إلا هالك። ረሱል ሰለላሁ ዐለይሂ ወሰለም ወደ ሰማይ ቀና ብለው አውራጣታቸውን ወደ ላይ ቀስረው አላሁመ እሽሀድ አሉ። አላህ ሆይ መስክር። ከአያመ ተሽሪቅ የመካከለኛው ቀን ላይ إذا جاء نصر الله والفتح ورأيت الناس يدخلون في دين الله أفواجا فسبح بحمد ربك واستغفره إنه كان توابا የሚለው የቁርአን አያት ሲወርድ ረሱል ሰለላሁ ዐለይሂ ወሰለም ነፍሴ ተጠራች ብለው መሄጃቸው መድረሱን ተናገሩ። በሕይወት ያሉትን አንዳንድ ሰሓቦች እንደተሰናበቱት ሁሉ የሞቱትን ሊሰናበቱ ወደ በቂዕ የመቃብር ስፍራ ሄዱ። አባ መወሂባ እንዲህ ይላል፣ ረሱል ሰለላሁ ዐለይሂ ወሰለም በሌሊት ጠሩኝና እንዲህ አሉኝ፣ የበቂዕ ሰዎችን ምህረት እንድለምንላቸው ታዝዣለሁ። አብረን እንሂድ አሉኝ። ሄድኩኝ። እዛም ደረስን። ምህረት ከለመኑላቸው በኋላ ወደ እኔ ዞረው አባ ወይሂባ ሆይ፣ ጌታዬ ሁለት ምርጫን አስመረጠኝ። የመጀመሪያው የአዱንያን ሀብት ቁልፍ፣ በእርሷም ዘውታሪነትን፣ አኼራ ላይም ጀነትን። ሁለተኛው ደግሞ አሁን ከእርሱ ጋር መገናኘትንና ጀነትን። ፊዳከ አቢ ወኡሚ ያ ረሱለላህ፣ የመጀመሪያው ምርጫ ተቀበሉ አልኳቸው። ወላሂ አይሆንም፣ ጌታዬን መገናኘት መርጫለሁ አሉ። ወደ ቤት ተመለሱ። አይሻ ረዲየላሁ ዐንሃ ራሷን አሟት ነበር። እኔም በጣም አሞኛል አሏት። ያ የዓለም መድህን ታመመ። ኸይበር ዘመቻ ላይ አይሁዷ የሰጠቻቸው መርዝ ደም ስሩ ሲቆራረጡ ይሰማው ነበር። የምእመናን እናቶች አይሻ ጋር እንዲያገግሙ ይፈቅድሏቸው ዘንድ ጠየቋቸው። ፈቀዱላቸው። ዓሊይና አባስ ደግፏቸው ወጡ። እግራቸው መሬት መርገጥ አቅቶት ይጎተት ነበር። ያ ተወዳጅ ነቢይ፣ ኡማውን ከራሱ በላይ አፍቃሪ፣ እኛን ሳይ በናፍቆት ያነባልን ነቢይ፣ ያ ይቅር ባይ፣ አዛኝ፣ ጀግና፣ ታታሪ፣ ከማንም በላይ ለጌታው ታማኝ የሆነ ነቢይ ዛሬ እግሩ መራመድ አቅቶት ተጎተተ። ፊዳከ ነፍሲ ያ ረሱላላህ። አይሻ ቤት ሲደርሱ ሰዎች ሰገዱ ብለው ጠየቁ። አልሰገዱም፣ እየጠበቁ ነው አላቸው። ተነስተው ለመሄድ ሞከሩ። ሲቆሙ ራሳቸውን ስተው ወደቁ። ሲነቁ የመጀመሪያ ጥያቄያቸው ሰዎች ሰገዱ ነበር። አልሰገዱም፣ እርሶን እየጠበቁ ነው አላቸው። ውሃ ውስጥ ጨርቅ ነክረው የረሱል ሰለላሁ ዐለይሂ ወሰለም ግንባር ላይ ሲያደርጉት ከትኩሳቱ የተነሳ ጨርቁ ይደርቅ ነበር። ሚንበር ድረስ በድጋፍ ሄዱ። ሰሓቦች ተሰበሰቡ። መስጂድ ውስጥ ለቅሶ ነገሰ። ከተረጋጉ በኋላ ረሱል ሰለላሁ ዐለይሂ ወሰለም የሁሉም ሰሃባ ልብ ውስጥ የቀረ ንግግር ተናገሩ። አላህ ባሪያውን ከዱንያ የፈለገውን ያህል እርሱ አላህ ዘንድ ካለው አስመረጠው፣ ባሪያውም እርሱ ዘንድ ያለውን መርጧል አሉ። አቡበከር ለቅሶ አየለ። ረሱል ሰለላሁ ዐለይሂ ወሰለም የአቡበከርን ታላላቅ ውለታዎችን ዘክረው አመሰገኑት። ሁሉም መስጂድ በር እንዲዘጋ የአቡበከር በር ብቻ እንዲቀር ትእዛዝ አስተላለፉ። ረሱል ሰለላሁ ዐለይሂ ወሰለም ከሞታቸው 4 ቀን በፊት 7 ዲርሃም፣ እደግመዋለሁኝ፣ 7 ድርሃም፣ 7,000 አይደለም፣ 7 ሚሊዮን አይደለም፣ 7 ቢሊዮን አይደለም። ያ የዓለም መድህን የነበረው ሀብቱ 7 ድርሃም ብቻ ነበር። እርሱንም መጸወተው። ምክንያቱም አንቢያዎች ዲናርና ድርሃምን አያወርሱም እውቀትን እንጂ። ምን ይሄ ብቻ፣ የጥሩ ልብሱን አንድ አይሁድ ጋር በብድር ተይዞበት ነበር። ያን ብድር የተበደረው ግን ለቤተሰቦቹ የሚበሉትን ምግብ ለመግዛት ነበር። ፊዳከ ነፍሲ ያ ረሱላላህ። ሰኞ ቀን ይቺ ቀን ከዚች ዱንያ የመጨረሻቸው ቀን ነበረች። አላህ ሆይ በሰክረተል መውት ላይ እርዳኝ፣ አላሁመ ዐይኒ ዐላ ሰከራቲል መውት እያሉ ነበር። ኢነ ሊልመውቲ ለሰከራት፣ ኢነ ሊልመውቲ ለሰከራት ይሉ ነበር። በዚህ ሁኔታ ላይ ያሉ ልጃቸው ፋጢማ መጣች። ጭንቀታቸውን ሰጥታ እርሷ በእርሳቸው ቦታ መሆንን ተመች። ምን እርሷ ብቻ ልጆቿም ሐሰንና ሁሴን አስቀድማ ረሱል ቢድኑ ምኞቷ ነበር። ግና ይህ ቦታ ማንም ማንንም መጥቀም የማይችልበት ስራችን ብቻ የሚጠቅመን ቦታ ነው። ሰሐቦች ሶፋቸውን ጠብቀው በኢማን ፊታቸው አብርቶ ይሰግዳሉ። ረሱል ሰለላሁ ዐለይሂ ወሰለም ግርዶሹን ከፈቱት፣ ፈገግ አሉ። 23 ዓመት የለፉበት ቤት ንብረታቸውን ጥለው የተሰደዱለት ዲን በዚህ ሁኔታ ሲያዩት በጣም ተደሰቱ። ከሰላታችን እንዳንፈተን ብለው ዘጉት። ከዛ በኋላ ግርዶሹ አልተከፈተም። አይኖች እንባ አርግዘዋል። በስንብት መልክ ዙሪያቸው ያሉትን ተመለከቱ። በጣም ዝቅ ባለ ድምፅ በል ረፊቅ አልአዕላ፣ በል ረፊቅ አልአዕላ፣ የላይኛውን ቤት ጉርብትና ይሉ ነበር። መአ አለዚነ አንዐምተ ዐለይሂም ሚነ ነቢይን ወሲዲቂነ ወሹሃዳእ ወሳሊሒን ወሐሱነ ኡላኢከ ረፊቃ። እነዚያ አንተ ካጣቀምካቸው ከነቢያት፣ ከእውነተኞች፣ ከሰማዕታት፣ ከደጋግ ባሮች ከእነዛ ጓደኝነታቸው ካማረ ጋር እያሉ ነበር። መለከል መውት መጣ። የዚህን ታላቅ ሰው ሩህ ሊወስድ መጣ። ያ አየቱሃ ነፍሱል ሙጥመኢና እርጂዒ ኢላ ረቢኪ ራዲየተን መርድያ ፈድኹሊ ፊ ዒባዲ ወድኹሊ ጀነቲ። የረሱል አይን ወደ ላይ ፈጦ ቀረ። የሚያበራ ፈገግታ ፈገግ እንዳሉ እጃቸው ወደቀ። ረሱል ሰለላሁ ዐለይሂ ወሰለም ሞቱ። አእምሮች ሄዱ። ሰሃቦች ራሳቸውን መቆጣጠር አቃታቸው። ዑስማን አንድ ጥግ ስር ቁጭ ብሎ ፈዞ ቀረ። የሚያናገራቸውን ሰላምታ የሚያቀርብላቸውን ምንም አይመልሱም።
ዑመር ሰይፋቸውን ከሰገባው መዘው መሐመድ ሞቷል የሚል ካለ አንገቱን ነው የምቆርጠው እየማለ ወላሂ ይመለሳሉ ረሱል ሰለላሁ ዐለይሂ ወሰለም ሙሳ አላህ ዘንድ ደርሰው እንደተመለሱት ረሱል ይመለሳሉ ይል ነበር። ምን ያርግ አስቦት የማያውቀው ሙሲባ እንዴት ይቀበል? ፋጢማ እየተንሰቀሰቀች وأبتاه أجاب ربا دعاه وأبتاه جنة الفردوس مأواه وأبتاه إلى جبريل ننعى ትል ነበር። ዋ አባቴ ጌታውን ጠራው፣ ለጌታው ምላሽ ሰጠ። ውይይቱ ከጅብሪል ጋር ነበር። ጀነተል ፊርደውስ ነው ምንዳው እያለች ትንሰቀሰቅ ነበር። አይሻን በጣም በሚያስጨንቅ ዝምታ ውስጥ ሆና ታለቅሳለች። አቡበከር መጡ። ማንንም ሳያናግር ወደ ረሱል ሰለላሁ ዐለይሂ ወሰለም ገቡ። ፊታቸውን ገለጠው፣ ሳማቸውና ዋ ሰፊያ ዋ ነቢያ እያለ ማልቀስ ቀጠለ። ከዛም ከዓይናቸው መካከል ሳማቸው። ወይኔ ወዳጄ ሞተክም በህይወትም ያለክ እንዴት ታምራለህ ብሎ ወደ መስጂድ ሄዶ ሚንበር ላይ ወጡ። የሚከተለውን የቁርአን አያት አነበቡ። وما محمد إلا رسول قد خلت من قبله الرسل أفإن مات أو قتل انقلبتم على أعقابكم። መሐመድ ከእናንተ በፊት እንደነበሩት ነቢያቶች ነው። ቢሞት ወይም ቢገደል ወደ ኋላ ትመለሳላችሁን? መሐመድን የሚገዛ ካለ ሙሐመድ ሞቷል፣ አላህን የሚገዛ ካለ فإن الله حي لا يموت፣ አላህ ሕያውና ዘላለም ነው ብለው ወረዱ። በመጨረሻም عاد الكلام فيما بدأ። መጀመሪያ የተናገርኩትን ሐዲስ አስታውሼ ጽሁፌን ላብቃ። እናንተ ሰዎች ሆይ አንዳችሁ ሙሲባ ሲደርስባችሁ እኔም በማጣቱ የደረሰበትን ሙሲባ ያስታውስ። ረሱል ሰለላሁ ዐለይሂ ወሰለም።
ምነው አይናፍቁ፣ ምነው አይናፍቁ፣ የጠፋ ጊዜና ምነው አይናፍቁ። አልሐምዱሊላህ ሙስሊሞች ያረከን፣ በቁርአን በሐዲስ እውቀት የመረጥከን፣ የነቢዩን ፈለግ መርጠ ያስተማርከን፣ እዚያው ሱናው ላይ ያተናከርከን፣ ጠብቀን ያአላህ ከመጥፎ ባህሪንከን። የጠፋ ጊዜና ሐቅ ተናጋሪ፣ እባካቸው ሲባል እውነቱን መስካሪ፣ አይበጅም ባይ ሲገዳ አግባቢ መካሪ፣ ጎረቤት ሲጠፋ ውዴታ ጠንካሪ፣ ሌት ቀን ይናፈቃል የነቢዩ ባህሪ። ከአንጀት አልገኝ ሲል ከልብ ሰላምታ፣ ሰው ላይ ሲጠፋ ፍቅርና ውዴታ፣ ትዕግስት ችሎ ማለፍ ወይ ደግሞ ይቅርታ፣ የጠፋ ጊዜና መልካም ፊት ፈገግታ፣ ትዝ ትዝ ይላሉ የነቢይኛ አለይታ። የጠፋ ጊዜና ሰው የሚያከብር ሰው፣ ያልተገኘ ጊዜ የሚኗኗሩ ሰው፣ የት ይገኛል እውነት የማይቀየር ሰው? የቸገረ ጊዜ ሰው የሚያሳርቅ ሰው፣ ትዝ ትዝ ይላሉ ነብዩ መላልሰው። የጠፋ ጊዜና ለአኼራ የሚዋደድ፣ ለቅያማ ቀን ጥላ ብሎ የሚላመድ፣ ሲታጣ አብሮ የሚጓዝ በእስልምና መንገድ፣ በአገሩም ሲጠፋ ዘመድ አዝማድ ወዳጅ፣ ምነው አይናፍቁ ነብዩ ሙሐመድ፣ ምነው አይናፍቁ፣ ምነው አይናፍቁ፣ የጠፋ ጊዜና ምነው አይናፍቁ። የጠፋ ጊዜና ነፍሱን የሚቀጣ፣ ቁርአንና ሐዲስ ሰው ጥሎ ሲወጣ፣ ድንግርግር ሲያደርግ ሰው ከሰው መረጣ፣ የነቢ ሙሐመድ ስምና እየመጣ ሆድ ይበረብራል ዓይንም ባያወጣ። ሰው የጠፋ ጊዜ ሰው ሆኖ የሚገኝ፣ ልቡማ ይቀየር ሲያጣ ወይም ሲያገኝ፣ ወንድምና እህት ጋር የሚላፈላልገኝ፣ የሚል ሰው ሲጠፋ መፍትሄ ባረገኝ ነቢን ከመናፈቅ የበለጠ ምን ሊገኝ? ያልተገኘ ጊዜ ለታናሾቹ አዛኝ ታላቁን አክባሪም ሲጠፋ ዕድሜ መዛኝ ሁሉም ለኔ እኔ ሲል ሲጠፋ ተዛዛኝ ሚዛን ሁሉ እሪ ሲል ሲጠፋ ተመዛኝ የነብዩ ባህሪ ምነው ናፍቆ አይገዛኝ። የጠፋ ጊዜን አክባሪ ታዳሚን ልስማ ሚል ሲታጣ ሁሉም ሲመኝ ሰሚን የጠፋ ጊዜና ሙሚናት ሙሚን በዱዓ ተናንሰው የሚውሉ ባሜን እንዴት አይናፍቁ ሙሐመዱል አሚን፣ እንዴት አይናፍቁ ሙሐመዱል አሚን፣ እንዴት አይናፍቁ ሙሐመዱል አሚን፣ እንዴት አይናፍቁ ሙሐመዱል አሚን። የጠፋ ጊዜና ልጅ ከወላጅ ሐቁ የሰው ያለ ሲባል አማና ቢበጉ በሀብታቸው ኮርተው ሀብታሞች ሲርቁ በእውቀታቸው ኮርተው አሊሞች ሲንቁ ነቢዩ ሙሐመድ ምነው አይናፍቁ፣ ነቢዩ ሙሐመድ ምነው አይናፍቁ፣ ነቢዩ ሙሐመድ ምነው አይናፍቁ። አላህ አደራህን በዝነት ፈልገን ባለንበት ዘመን የሌለን አታርገን ቁርአንና ሐዲስ የሚያፈላልገን በነቢዩ ሱና የነቢዩ ወገን ለሰው ዘር ጠቃሚ ኸይርያ ሰው አርገን፣ ለሰው ዘር ጠቃሚ ኸይርያ ሰው አርገን፣ ለሰው ዘር ጠቃሚ ኸይርያ ሰው አርገን፣ ለሰው ዘር ጠቃሚ ኸይርያ ሰው አርገን። ምነው አይናፍቁ፣ ምነው አይናፍቁ የጠፋ ጊዜና ምነው አይናፍቁ።